በዚህ ወይ ዛሬ በሰማሁት ወይ ማለት ነው ከምዕራፍ 5 ጀምሮ እንደዚህ ተመጥቶ እኔ አልሰማሁም በእውነት። እና ጸጋ ይብዛለት። ስለዚህ ቢቻል እቺ የተቀረጸችዋን ሁላችንም ብናገኝ፣ እኛም ብናገኘው፣ ከዚህ በኋላ ዕብራውያን 6 ሲሉን እንካ ይሄን ስማ ብንል፣ እውነት ሳብራራ ቡል እንደዚህ ስለማላብራራ የእናንተ ዩቲዩብ ላይ ይለቀቃል ብዬ ተስፋ አደርጋለሁ። በመዳናችን ጉዳይ ላይ ብርሃን ከሌለ፣ ብርሃን ካላገኘን፣ ያ ብርሃን ከሌለ እንደዚህ አይነት ጥቅሶች አንደኛ ግልጽ ላይሆኑልን ይችላሉ። ሁለተኛ ጠማማ ሰዎች ሊያጣምሙት ይችላሉ። ሶስተኛ አንዳንዴ ስለጠየቃችሁና ስለመለስንም መልስ ላታገኙ ትችላላችሁ። ብርሃኑ ያስፈልጋል እያልን እሱ ሲያወራኝ ነበር። የመዳናችን ብርሃን፣ እንዴት እንደዳንን የነበረው ብርሃን፣ በምን አይነት ፕሮግራም ውስጥ ገብተን እንደዳንን ያ ብርሃን ካለ እነዚህ ጥቅሶች ቀላል ይሆናሉ። እነዚህ ንባቦች እያነበብክ እያለ ካንተ ጋር ግንኙነት እንደሌላቸው ታገኛለህ። ከምንማማረው ከምናስረዳው በላይ ያ የዳንበት እውቀት ብርሃን፣ እንዴት እንደዳንን ያለው የእውቀት ብርሃን ውስጣችን ካለ እያነበባችሁ ራሱ ይገባችኋል። አንተን የሚመለከተውና የማይመለከተው ይገባል። ጌታ ይመስገን። ባጭሩ ሰዎች የሚጠቅሱላችሁ ጥቅሶች እዚህ ጋር አሁን ይሄ ሰውዬ ድኖ የጠፋ ይመስል ይሆን እንዴ? ይሄ ሰው እዚህ ጋር ይሄ ጥቅስ እንደው እኛ ላይ ስጋት ይፈጥር ይሆን እንዴ? ልክ እንደ ዮሐንስ 15ቱ በእኔ ላይ ያለውን ፍሬ የማያፈራውን ቅርንጫፍ ቆርጦ ይጥሏል አይነት ነገር እንደዚህ ነገሮች ግን እዛው ላይ ደግሞ መልስ እየሰጠ ነበር እኮ ኢየሱስ አይደል? ምንድን ነው ሲባል በእኔ ላይ ያለውን ፍሬ የማያፈራውን ወደ ውጭ ይጥለዋል ተቆርጦ እንደዚህ ያለ አይደለ? እዛው ጋር ደግሞ ያለ እኔ ደግሞ በራሳችሁ ምንም ፍሬ ልታፈሩ አትችሉም ብሏል። እዛው ብሏቸዋል። ባይዞ ቤተ ክርስቲያን የለችም፣ ያን ያልተመሰረተችም ቤተ ክርስቲያን ሞትና ትንሣኤ ነው። እዛው ላይ ፍሬ በራሳችሁ ልታፈሩ አትችሉም። ስለዚህ ትምህርቱ ራሱ ቦታው ዮሐንስ 15 እባካችሁ ፍሬ አፍሩ፣ እረ ወገኖቼ ፍሬ አፍሩ፣ ፍሬ ካላፈራችሁ ትቆረጣላችሁ አይደለም የትምህርቱ topic። እንደውም ያለ እኔ በራሳችሁ አንዳች ፍሬ ልታፈሩ አትችሉም ነው። ኢየሱስ የእግዚአብሔር ልጅ መሆኑን ሳታውቅ አብረኸው ተመላልሰህ ወጥተህ ወጣ ገባ ብለህ ማን እንደሆነ ግን ሳታውቅ በእግዚአብሔር ፊት የሚሆን ፍሬ ሊገኝ አይችልም። ስለዚህ ቦታው ራሱ እባካችሁ ፍሬ አፍሩ። አንዳንድ ሰው እሱን ትምህርት ይማራል። ወገኖቼ ፍሬ እናፍራ፣ ፍሬ እናፍራ ወይ ሌላ ጥቅስ ብንፈልግ ጥሩ ነው። ይሄ ግን ስለሱ አይደለም። እናፍራ፣ ይሄው ፍሬ የማያፈራውን ይቆርጠዋል ይላል። ከዛ አንዳንድ ሰው ራሱ እየተማረ ማለት ነው መቆረጡ ያስፈራውና ፍሬ እናፍራ የሚለው ራሱ አይገባው። ምንድን ነው ፍሬ ይላል። ማፍራት እኮ ይፈልጋል፣ ግን ፍሬ ራሱ አይገባው። ስለዚህ ፍሬ ራሱ እንደየሰው ይተረጎማል። አንዳንዱ ፍሬ ማለት አየህ በወንጌል መስክረህ ወደ ጌታ ያመጣሃቸው ሰዎች ናቸው። እስካሁን ስንት አመጣ? ሶስት ፍሬ አፍርተሃል። ምንም እኮ የለም፣ ቦታው ጋር የለም። አንድ በቃ ምንድነው ፍሬ? በቃ የሆነ ምናልባት ለ church መስጠት ነው። ስለዚህ ሞቅ ያለ ነገር ይሰጣል። ፍሬ የሚለው ራሱ ሰው ምንድን ነው ብሎ ሁሉም እንደ ግምቱ ነው። ፍሬ እንትን ይሆን፣ ፍሬ እንትን ይሆን። ከዛ ያንን ነገር ሲያደርግ ያፈራ ይመስለዋል። Even ፍሬ አፍሩ ባካችሁ እያሉ የሚያስጨንቁን ሰዎች ፍሬው ምንድን ነው ሲባል የለም። ምንም አዲስ የምናመጣው እኛ የምናፈራው ፍሬ የለም እኮ፣ ግንዱ የሚሰጠው ሕይወት ሲወጣ ማለት ነው አይደል? ስለዚህ ምን አለ? ያለ እኔ ማንም ሰው ማለት ነው ያለ እኔ አይደል ያለው እዛው አንዳች ፍሬ ልታፈሩ አትችሉም፣ በእኔ ብትሆኑ ግን አይደል ያለው። ከእኔ የተነሳ ማለት እኮ እናንተ ሰፈር ያሉ የማንጎ ዛፎች ወይም ምን ዛፍ እንዳለ አላውቅም። እናንተ ሰፈር ያሉ ዛፎች ፍሬ ለማፍራት ምን ነበር የሚያደርጉት? ቅርንጫፎቹ ፍሬ ለማፍራት ምንድን ነው የሚያደርጉት? ትዝ አይላችሁም? የሆነ ቅርንጫፍ ከመሃላቸው ተነስቶ ፍሬ ታፈራላችሁ፣ ፍሬ እንድታፈሩ ጸልያለሁ ብሏል።
ፍሬ፣ አይ ቅርንጫፎች ፍሬ ራሱ፣ እሺ፣ ቅርንጫፎች ፍሬ ለማፍራት ምንድን ነው የሚያደርጉት? እሺ፣ ከመሃላቸው አንዱ አስፈራርቷቸው ነው፣ ማታፈሩ ከሆነ ግን እየተገነደስሽ ትወድቂያለሽ ብሏቸው ማንጎ ቅርንጫፎች ወይ ፓፓዬ ቅርንጫፎች እንዴት አድርገው ነው የሚያፈሩት? ትዝ አይላችሁ? በጣም ተጨንቀው አስበውበት ነው ወይስ ግንዱ ላይ ስለተገጠሙ ማፍራት የግድ ነው? ዝም ብሎ ያፈራል አይደለም? አይደል? ስለዚህ እዛ ቦታ ላይ ያለ ሰውዬ ቁጭ ተብሎ መጠናት ያለበት፣ ኢየሱስን አታስፈልገኝም ያለው አካል ነው መጠናት ያለበት። ግንዱን አታስፈልገኝም፣ አላስፈልግም፣ አዎ፣ አላስፈልግም፣ አዎ፣ okay፣ እስቲ ፍሬ አፍራ ሞክር። ቀጥሎ ግን ምን ይላል? በእኔ ብትሆኑ ግን ብዙ ፍሬ ታፈራላችሁ አለ ቃል። ሲጀመር church የለችም አደራ እሱ ቦታ ላይ። እሱም አይሁድም ድሮ ግንድ ላይ እኮ በክርስቶስ በኢየሱስ ላይ ሳይሆን ወይም ኢየሱስ ክርስቶስ ላይ ሳይሆን በክርስቶስ ላይ ተገጥመው ነበሩ እኮ። ኤፌሶን 2 ድሮም በግንዱ ላይ ነበሩ፣ በግንዱ ላይ ነበሩ እነሱ። ባጭሩ የምታገኟቸው እነዚህ ጥቅሶች ሰው ይኸውልህ ወዮልህ መጨረሻ አይታወቅም። እስቲ አንድ ጊዜ እንዘምር ወገኖቼ። ያኔ ወይኔ ምን ይሆን ዕጣዬ? አንድ ላይ ያኔ ወይኔ ምን ይሆን ዕጣዬ? ከምሬ እኮ ደግሞ እንዲህ አይነት ነገሮች ሆድ ይበላሉ። ምክንያቱም የመጣ ነው ከየትኛው ነው? እንደዚህ እንደ እግዚኦ መሐረነ ክርስቶስ በሉ፣ እግዚኦ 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 the same story, the same story። እሱም መዝሙር ደግሞ ሲዘምር choir ኡ አይተሃል? የጌታን ሆድ ለመብላት የሚጨነቀው ጭንቀት እንደዚህ ብለው እጃቸው እንዲህ ነው የሚያደርጉት፣ አይናቸውን ወደ ላይ ነው የሚያደርጉት። ኢየሱስ አደራ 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 ያቀናል። አይፎገርም፣ እሱ አይፎገርም። አይ መጀመሪያ የምትዘምረው ማን ፊት እንደሆነ ማወቅ። እዛ ውጭ እንዴት ነው የተደባደብ? Church ውስጥ እንዴት ነው የተነካከስነው? ብዙ ጊዜ ሕግ ሰባኪዎች ከማንም በላይ ተናካሾች አይደሉም? ምን ሴራቸውን ማን ይችለዋል? እረ church ያለ ሴራ ጧ ጧ እኮ ነው። ተደራርጋ ከዛ choir ቀሚስ ታደርግ እና ሲገባ እንደዚህ አይነት ሲገባ አገባቡ ራሱ choir ኡ በቃ እንዲህ ብለው ቀስ ብለው አብ ፊት እኮ ነው የምትቆሙ። ጽዮን መግባት ሳስብ እንዳልገባ ሲኦል ኢየሱስ አለ። Amazing። ይሄ በቅንፍ በወንጌላውያን church ውስጥ መዘመር የለበት። አሁን እልክ ይዘው እንደሚዘምሩ ጠብቃለሁ፣ ግን ገብተዋል። በወንጌላውያን ወንጌል፣ እስቲ ወንጌል በሎ፣ ወንጌል፣ good spell, good spell, gospel፣ የምስራች። ጽዮን ገባለሁ ብለህ ሲኦል ትገባለህ። የምስራች ሊሆን አይችልም። አልቋል። ጥቅሶቹን ሁሉ ሰብስበ 80ም 100ም ይምጡ፣ እዛ ላይ የሚነሱ ሰዎች ሁሉ የሚከተሉት ባህሪያቶች አሏቸው። ለምሳሌ በማቴዎስ 7 ብትጠቅሱ፣ ማቴዎስ 24፣ አንድ ሁለተኛ ቆሮንቶስ 11፣ አንደኛ ጢሞቴዎስ 4:1፣ ሁለተኛ ጴጥሮስ ወዘተ እያልን እዛ ላይ ተጻፉ። እኛ ክርስቲያኖች እንደውም ከእንደነሱ አይነት ሰዎች እንድንጠነቀቅ የተነገሩን ሰዎች ሲሆኑ ፈጽሞ ስለኛ የሚያወሩ ጥቅሶች ወይም ስለኛ የሚናገሩ ሳይሆን እኛ መሀል ገብተው ወንጌሉ ላይ ጥቃት የሚፈጽሙ በእኛም ላይ ጥቃት የሚፈጽሙ ሰዎች እንደሆኑ ናገርና አሁን ከጠቀስኩላችሁ ብዙ ጥቅሶች ሊኖሩ ይችላሉ። ይሁዳ 1:4፣ ራእይ 22:18 እንደዚህ ከላይ በተጠቀሱ ጥቅሶች የተገለጹ ሰዎች በእነዚህ ክፍሎች የሚጻፉ ሰዎች አንደኛ ከሃዲዎች ናቸው። ከሃዲዎች ናቸው ማለት መጥተው ሰምተው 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 አዎ አዎ ብለው እና ታዲያ ለምን ጌታን አትቀበልም ሲባል አይ ሃይማኖቴ ብለው ይሄዱ ናቸው። ብዙ ሰዎች እንደዚህ ገጥመውናል። እንደነዚሁ አይነት ሰዎች መጡ ቤተ ክርስቲያን። ምንድን ነው መንፈስ ገብቶበት ነው፣ በቃ ሐኪም ቤትም ምንም እስቲ ሂዱና የሆነ የሚጸልዩ ቦታ ውሰዱ ተብሎ ነው። ይጸልያል። እኛ ሀገር ላይ ማለት ነው። ይፈወሳሉ። ካለቀ በኋላ ነገርየው እና ጌታን ብትቀበሉ እንደዚህ፣ አይ እኛ እንደዚህ ያ እኛ አካባቢ ሰዎች ናቸው እምነቱ ያለና በቃ አሁን ነው በቅርብ ነው የመጣችሁ፣ ከዱባይ ነው የመጣችሁ፣ ከሳውዲ ነው የመጣችሁ፣ ከዛስ መንፈሱ ይወጣል፣ በደቂቃ ይወጣል። ከዛ በኋላ ጌታን ብትቀበሉ፣ አይ እንደዚህ ሁሉ ከመንፈስ ቅዱስ የሆነን ነገር ቀምሰው፣ እንደዚህ የሆነን ነገር ከላይ የሆነን ግልጥ የሆነ የእግዚአብሔር እጅ አይተው፣ ሌሎቹ ደግሞ መሀል መጥተው እየተመላለሱ ሰምተው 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 ከዛ እኔ ሃይማኖት ይሻለኛል ብለው የሚመለሱ እንደዚህ አይነት ሰዎች፣ በተለይ ደግሞ በጣም እነዚህ ጽሁፎች እንዲጻፉ ያደረገበት ትልቁ ምክንያት በቤተ ክርስቲያን ውስጥ ቀንደኛ ጠላት ቄሳር እንዳይመስላችሁ፣ ቀንደኛ ጠላት አይሁዶች ነበሩ። ማለት ሾልከው ገብተው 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 ንጹሕ ነው የተፈጸመውን ደህንነት ለመቀበል እየተጠራጠሩና እያጠራጠሩ፣ ግን ሕጉ ሳይጠበቅ ጽድቅ እንዴት ሊኖር ይችላል? ግን ሕግንስ መጠበቅ አይገባንም? ጳውሎስ በግልጽ ነው የተናገረው። እነዚህ ሐሰተኞች ወንድሞችን ማለት ነው። እንግዲህ church ስላሉ ወንድሞች ብሏቸዋል። ግን ምንድን ነው የሚላቸው? ሾልከው ገብተው ሕግን ካልጠበቃችሁ ትጸድቁ ዘንድ አትችሉም የሚሉ፣ በዚህ በተቀደሰ ጉባኤ መካከል ሾልከው ገብተው አይሁዳዊ ጠባይን ለማምጣት የሚሞክሩ፣ ብዙ ሰዎችን ወደ ቀድሞ ሃይማኖት ለመመለስ የሚታገሉ ሰዎች ናቸው። ጥቅሶቹን ሁሌ ስታነቡ እንዳትረሷቸው እነዚህን ሰዎች። የክርስትና የዚህ የጸዳ ወንጌል ዋነኛ ጠላት እነሱ ነበሩ። እየገቡ ወይ ባይመጡ ይሻላል፣ church ባይመጡ ይሻላል። የዕብራውያን ቤተ ክርስቲያን ብለው የሚሰበሰቡ ክርስትና እያሸነፈ መጣ። ይኸውላችሁ ያን ጊዜ ክርስትና እያሸነፈ እየሰፋ፣ የቄሳር ሰይፍ አይቋቋመው፣ የአይሁድ ድብደባ አይቋቋመው፣ በምልክት በድንቆች እየሰፋ የአይሁድ ሃይማኖት እየከሰመ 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 ሲመጣ ለማንኛውም ብለው መጡ። በዛ ላይ አይሁድ ምንን ይሻሉ? ምልክትን ይሻሉ። Church ውስጥ ነው ምልክት ያለው። መታጎር ጀመሩ። ግን የማይጸዱ፣ ይሄን የተፈጸመ መዳን ለማመን የሚከብዳቸው፣ በተለይ እኛ አሕዛቦች ደግሞ ሙሴን አናቅ፣ ሕጉን አናቅ፣ አርግና አታርግ አናቅ። ሐዋርያው ጳውሎስ ተነስቶ ጸድቃችኋል ስላመናችሁ አለን። ስለዚህ ምን ብለው ነው ጳውሎስን የከሰሱት? እነዚህ ሰው የሚያሙት አሕዛብን ደስ ለማሰኘት ብሎ ሕግ አያጸድቅም እያለ ያስተምራል። ማንን ደስ ሊያሰኝ? አሕዛብ። የት ቁጭ ብለው ነው ይሄን የሚያሙት? Church ውስጥ ነው። Church ውስጥ ነው። እና እነዚህ ሰዎች በተጻፉት መልእክቶች ውስጥ ማስጠንቀቂያ ሲሰጣቸው ነበረ። እንደዚህ ቁጭ ብለው መሀል ተደባልቀው ለማመን የተቸገሩ፣ ወደ ማመንም ያልመጡ፣ ያ ሁሉ ዝናብ ዘንቦ ጠጥተው ፈሶባቸው ግን እምነት የምትባልን በእግዚአብሔር ልጅ ላይ፣ በተሻለው ኪዳን ላይ፣ በተሻለው ደም ላይ፣ በተሻለው ሊቀ ካህናት ላይ፣ በተሻለው መቅደስ ላይ፣ በተሻለው መስዋዕት ላይ እምነት የምትባል ተክል ሊያበቅሉ አልቻሉ። ሰምተው ሰምተው እብስ አሉ። መጨረሻ ከሃዲ ሰው ምን አይነት ሰው መሰለህ? ይሄ apostasy ውስጥ የሚገባ ሰው ማለት ነው። ሲሰበክ አብሮ የተሰማ፣ ፈውስ ሲደረግ አብሮ የተፈወሰ ምናምን ነው። ብርሃንን ተቀብለዋል። ይሄ ሁሉ ነገር ለእኛ የሚነገረው የሚሰበከውን ሰምቶ የዘላለምን ሕይወት ግን አላገኘም። ለምን ሲባል መስማቱ ጥቅም የለውም። ያን ነገር እርግጠኛ ነው ብሎ አምኖ ከመጀመሪያ ከዛኛው ማህበረሰብና ከዛኛው ሃይማኖት መላቀቅ አለበት። ጓዙን ጠቅልሎ መምጣት አለበት። አንድ እግሩ እዛ ነው፣ አንድ እግሩ እዚህ ነው። ምኩራብ ቅዳሜ ታገኘዋለህ፣ ሌላ ቀን ደግሞ church ታገኘዋለህ። ኢየሱስም ያምረዋል፣ ሙሴም ያምረዋል። የድሮ መቅደስም ያጓጓዋል፣ ሄዶ ይሳለምልሃል። ደግሞ church መጥቶ እንደዚህ ይላል። እንዲህ አይነቱ ሰው እንዲህ አይነት ትልቅ መዳን መጥቶ እዛ የምትጎተት ከሆነ ምንም ተስፋ የለህም ይባላል። ዕብራውያን ይልቁንስ የሚያስጠነቅቀው ጌታን ኢየሱስን በፍጹም ልቡ አምኖ በሕይወቱ፣ በኑሮ፣ በሰፈር፣ በምልልስ፣ መስሪያ ቤት፣ ቤት፣ ኑሮ፣ ትግል ምናምን በሕይወት ውስጥ ethically ወይንም በስነ ምግባር ጉድለት ስለሚደክም ወንድም አይደለም። ቆይ ዕብራውያኖች ምን አይነት ሰዎች ናቸው? ዕብራውያኖች ማለት disciplined፣ ትላንት ነግሬያቸዋለሁ። ገና ከሕፃንነቱ ሕግ ተምሮ የሚያድግ፣ ተኮትኩቶ የሚያድግ፣ ethical የሆነ ጉድለት እኛ ይሄ ሁል ጊዜ ስንወጣ ስንገባ ስንሰራ የሚገጥመን ስለ እሱ አልተጻፈም። ዕብራውያን ስድስት ጥንቅቅ ያለ ኑሮ ያላቸው፣ ከተማ ውስጥ ያለ አንድ ዕብራዊ፣ ዕብራዊ ማለት አይሁዳዊ ማለት፣ አንድ ዕብራዊ ወይም አይሁዳዊ ሰው እኛ ሀገር ላይ ገዳም ውስጥ ካለ አንድ መነኩሴ የተሻለ ጽድቅ አለው። በጣም ጠንቃቆች ናቸው። ያ ጠንቃቃ ሆኖ በሕግ ማደጋቸውም ይመስለኛል ተጽዕኖ ያመጣባቸው። አያቸው የምትድኑት በነፃ ነው በጸጋ ነው ሲባል ብዙ ጊዜ ታውቃላችሁ፣ ጸጋን የሚቃወም ሰው የጸጋን ትምህርት ሳይማር ከጸጋ ተነስቶ ሳይሆን መልካም ሲሰራ የቆየው ፈርቶ፣ ቁጣ ፈርቶ፣ ሕግ ፈርቶ፣ መቅሰፍት ፈርቶ፣ ጌታ መጨረሻ ሲኦል ቢከተኝስ ብሎ ፈርቶ በጣም አንዳንድ በትግል ያስቆጠራቸው ጽድቆች ያሉት ሰው አይ በጸጋ እኮ ነው የምትድን ሲባል ይናደዳል። ለምን ይመስላችኋል? እስከ ዛሬ የለፋሁት ሁሉ ምን ሊሆን ነው? አቤት በድሮ ቋንቋ ቀሊጦ ሊሆን ማለት እስከ ዛሬ እኔ ማለት እኮ በቃ እንዲሆንኩት እኮ ለጌታ እና እኔም በነፃ ነው የዳንኩት። ታዲያ ያ የምንሰራው ምን ሊያደርግልን ነው አይነት ጥያቄ ውስጥ ይመጣል። ወይ ደግሞ እንዴ እንዲህ ካልንማ እኮ መጥፎ ሰው ልንሆን ነው ብሎ ያስባል። ለምን? የእግዚአብሔር ወንጌል የሰውን ትርፍ ሁሉ ባዶ ነው የሚያደርገው። የሰውን ትምክት ሁሉ ዜሮ ነው የሚያደርገው። ያለህ አማራጭ በሕግ ስለሚገኘው ጽድቅ ብትጠይቁኝ አለ ጳውሎስ፣ በዘመኔ ከሁሉም ሰው በልጣለዋል። ግን ስለ ጌታዬ ስለ ኢየሱስ ክርስቶስ እውቀት፣ ስለዚህ የጸጋ ወንጌል ግን ያን ሁሉ እንደ ጉዳት ቆጥሬዋለሁ። አንድ ነገር ማመን ያለብህ ማለት ለመዳን ብለህ or ለጽድቅ ብለህ ወይ ጌታ እንዲቆጥርልህ ብለህ ያደረካቸው ማናቸውም በጎ ነገር በጌታ ከሆንክበት ጊዜ ጀምሮ ተጠንቅቀህ ተጨንቀህ የኖርክበት ሁላችንም የምንኖረው ኑሮ ነው። የምንኖርበት ምክንያት ግን የተለያየ ነው። ሁላችንም በጽድቅ ለመኖር የምናስብበት ምክንያት የተለያየ ነው። አንዳንዱ ገና ሊያስቆጥር ነው። ስለዚህ እንደዚህ አይነቱ ሰው no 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 በማስቆጠር አይደለም በጸጋ ነው የዳንከው ሲባል ኪሳራ ውስጥ የወደቀ ይመስለዋል። ጳውሎስ ግን ያን ሁሉ ጽድቄን በሕግ የነበረውን ጽድቄን እኔ እንደምን ቆጥሬዋለሁ? እንደ ጉዳት ቆጥሬዋለሁ። ለምን? ስለዚህኛው መዳን ሳስብ ያኛው ጉዳት ነው። በሕግ የሚገኘው ጽድቅ ከንቱ ነው። እንዲያርግ አታርግ ተብሎ ተጠንቅቄ የኖርኩት ከፈሪሳዊም ፈሪሳዊ ሆኜ የኖርኩበት ሁሉ ከንቱ እንደሆነ ቆጠርኩት አለ። ስለዚህ ጭካኔ ያስፈልገዋል። ምን ለጌታ ፈርታችሁ ሲኦልን፣ ገሃነምን፣ ቁጣ፣ ቅጣትን የሆነ ነገር ፈርታችሁ በጌታ ቤት በጣም የኖራችሁበት ነገር እሱን እንደ ኪሳራ የመቁጠር ብቃት ያስፈልጋችኋል። እሱን መቁጠር የማይችል no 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 ለጽድቅ ብዬ ነበር ለካ እስከዛሬ ያደረግኩት wrong ነው። ለካ በሕግ የሚገኘው ጽድቅ በማድረግ የሚገኘው ጽድቅ ለእኔ አይቆጠርም፣ ለካ ስለ ጌታ ስለ ኢየሱስ እውቀት ከንቱ ነው የሚል የጳውሎስ አይነት ደፋር ሰው መሆን አለብን። አለበለዚያ ያስቆጠርክ በመሰልና ሰማይ ተመዝግቦልህ ተቀምጦልህ የዘላለም ሕይወት የምትጠብቅበት አድርገህ ካሰብክ የጸጋ ወንጌል አይገባህ። ማለት የጸጋ ወንጌል መጀመሪያ ትምክትህን ያስጥላል፣ ባዶ እጅህን ያስቀርሃል። ጸጋ ስጦታ ስለሆነ የሆነ ዕቃ ይዘህ ልትቀበለው አትችልም። ጥለህ ነው የምትቀበለው። እጅ ላይ ባለ ነገር ላይ እግዚአብሔር ምንም ሊያስቀምጥ አይችልም። እሱ ምንድን ነው ያስቀው? እቺ የጾምኳት ነች፣ የጸለይኳት ነች እና ለድሃ ያበላኋት ነች፣ እቺ ደግሞ አትስረቅ ነች፣ እቺ አትግደል ነች፣ እቺ አታመንዝር ነች፣ እቺ ጣዖት አታምልክ ነች ምናምን ምናምን እና እኔ ጽድቅ ልሰጥ እፈልጋለሁኝ ጌታ ሆይ እዚህ ላይ አትጨምርም ያስኩት ላይ? አይ የእግዚአብሔር ጸጋ ያለ ሕግ ነው የተገለጠው። አስቀምጥ መጀመሪያ ቁጭ አድርገው፣ ከዛ በኋላ ያለ ሕግ የሆነ የእግዚአብሔር ጽድቅ ይሰጥሃል። ይሄ በሁለት ቢላ መብላት የለም። እነዚህ ሰዎች እንደዚህ አይነት ሰዎች ናቸው። በሁለት ቢላ ሊበሉ ጽድቃቸው እንዲቆጠርላቸው ክርስትናውም አጓግቷቸዋል። ክርስትና እያደገ ነው፣ ተአምራትና ድንቅ አለው ወዘተ ወዘተ ወዘተ። Church ውስጥ ተሰግስገዋል። አንዳንዶቹም ቅዱሳንን በማወክ ላይ ናቸው ያሉት። እንዲህ አይነት ሰዎች ወደ ጎን ማወክ ይወዳሉ። ሰው በእግዚአብሔር ጸጋ ላይ እንዲድን እና ደግሞ ከዳነ በኋላ በእግዚአብሔር ጸጋ ላይ እንዲደላደል በእግዚአብሔር ጸጋ ደግሞ እንዲያድግ ፍላጎት የላቸውም። እንደዚህ አይነቱ ሰው የእግዚአብሔርን ቃል ሲሰበክ ስለሰማ ቃሉን ያውቃል፣ የቃሉን አምላክ ግን አያውቀው። ማለት ስለ ኢየሱስ የተነገረውን ይሰማል ቁጭ ብሎ፣ ኢየሱስን ግን አያውቅም። እንደዚህ ነው ኢየሱስ፣ እንዲህ ነው ኢየሱስ ስንል መሃላችን ሆኖ አዎ አዎ ደስ ይላል አንተ ምናምን አሜን ይልና ኢየሱስን ግን አያውቀው። ለሱ ሰውዬ የሚጻፍለት ማስጠንቀቂያ ትላንትና እንዳልኩኝ ጌታ ሆይ ምንም ብደክምም ባጉረመርምም ችግር ቢኖርብኝም ጥያቄ ቢኖርብኝም ኢየሱስ ሆይ እወድሃለሁ ለሚል ሰው የተነገረ አይደለም። ይሄ መጨረሻ አስሊና አጭበርባሪ የሆነ ሰው ነው። ይሄ የተጻፈለት ሰው የመጨረሻ ብልጣብልጥ ሰው። ጌታ ኢየሱስ ማን ይሁን ማን he don't care። ነገር ግን በክርስትና ውስጥ የመጡ ጥቅሞች አሉ። በመንፈስ ዓለም ላይ የመጡ በክርስትና ወይም በቤተ ክርስቲያን የሚገለጡ ልዩ ልዩ የእግዚአብሔር ጥበብና ምስጢራት አሉ። እነዚህን እያየ ቁጭ ብሏል። ግን የዚህን ሁሉ ባለቤት አያውቀው ፈጽሞ። ጥቅሶቹን ሁሉ አውጥታችሁ ተመልከቷቸው። ከእግዚአብሔር ስለተወለደ አንድ ምስኪን ደካማ ክርስቲያን አያወሩም።
ሌላው ደግሞ የዚህ ሰው ችግር የምታነቧቸውን ጥቅሶች ሁሉ ስታገኙ እንደዚህ ሲሰጧችሁ ቦታው ላይ ሄዳችሁ ስታዩት የዚህ ሰው ችግር በጳውሎስ ይጻፍ በማንም ይጻፍ ወይም በማንም ይሰበክ በዛ ዘመን ዛሬም በማንም ይሰበክ በእኛ ዘመን ለተጻፉት ለነዚህ የአዲስ ኪዳን እውነቶች በተለይ በሐዋርያው ታውቃላችሁ አይደለ? ጳውሎስን በጣም ሃይማኖተኞች ጠምደው እንደሚጠሉት በጣም ነው የማይወዱት ጳውሎስ። እስቲ እነንተና በጣም ይኸው ጴጥሮስን አይጠሉትም። እስቲ ሲሰድቡ ጴጥሮስን አይቃወሙም፣ ሌሎችን ሐዋርያት አይቃወሙም። ክርስትናን እንደዚህ ያደረገው ጳውሎስ የሚባል ሰውዬ ነው እያሉ ነው የሚተቹት። በጣም ነው የማይወዱት። ለምን? ጳውሎስ በሃይማኖት ቤት ያለውን ትምክት ሁሉ ሰባብሮ እግዚአብሔር በእርሱ በኩል የጣለው እና እነዚህ ሰዎች ቃሉን እንኳን ቢሰሙ የወንጌሉ ቃል ሲሰበክ የጸጋ ወንጌል ሲሰበክ ቢሰሙ የምታነቧቸው ሰዎች በሙሉ ማለት ነው ለዛ ቃል ግን እውቅና የማይሰጡ ናቸው። እስቲ ፈልጉና አንብቡ በየቦታው ላይ ለቃሉ ለተሰበከው ነገር እውቅና መስጠት አይፈልጉም። የት ናቸው? Church ናቸው። አሁንም ቁጭ ብለዋል። ሊመጣ ያለው ዓለም ሲሰበክ ቁጭ ብለው የሚሰሙ ናቸው። ልክ ከነዓን ገብተው ምድሪቱን አይተው አንወርስም የሚሉ የተሰዋው ትልቅ መስዋዕት ብቁ አይደለም ብለው የሚጠራጠሩ እልከኞች ናቸው። እልከኞች። እንዴት ግን አንድ መስዋዕት ቀርቦ ለዘላለም እኔ ድኛለሁ ብዬ አስባለሁ። ትንሽ አይከብድም? እኔ ማለት እኮ ብዙ ችግር ያለብኝ ሰው ነኝ እና አንድ ቀረበ ለዘላለም ጸደቅን፣ እኔ እንጃ። ወደ ጎንም ደግሞ ያራቡታል። ግን አሁን አንተ እውነት አንዴ ሁሌ የሚለው ነገር ይመችሃል? አንተ እኔም ይከብደኛል። ለመሰለ ሁሉም ሰው የስጋ ፈተና የስጋ ችግር ስላለበት ችግሩ በቅርበት ከእርሱ ጋር ስላለ የተፈጸመው መስዋዕት በእግዚአብሔር ፊት ምን ያህል ትልቅ እንደሆነ ማወቅ ይከብደዋል። ለእንደዚህ አይነቱ ሰው እንደዚህ አይነት ሰዎች ትንሽ ጠቅ ሲያደርጉት በቃ እና አንብቡ ጥቅሶቹን ፈልጋችሁ አንዱም ቦታ ላይ ዳግም ስለተወለደ ሰው የተጻፈ አይደለም። የነዛ ሰዎች መገለጫቸውን እኒህ ጥቅሶች somebody ጥቅስ አውጥቶ ሲሰጥ እዛው ጋር የተጻፉትን ሰዎች መገለጫ ባህሪያቸውን ላሳያችሁ። መጽሐፉ ራሱ እዛው እዛው ቦታ ላይ የሚገልጻቸው መገለጫ ባህሪያቸውን ለምሳሌ የበግ ለምድ የለበሱ ጨካኝ ተኩላዎች ይላቸዋል። አሁን እነዚህን የእግዚአብሔር ልጆች እንዳትሉ። ለምሳሌ ማቴዎስ 7 ላይ እንደማይወርሱ የተጻፈላቸው፣ ሐዋርያት ሥራ 23 ሾልከው የገቡት እነዛ ሰዎች ምዕራፍ 20 ላይ እነዚህ የበግ ለምድ ለብሰው በመካከላችሁ ሾልከው የሚገቡ ይላል አይደል? ኢየሱስ የበግ ለምድ ያላችሁ አሁን እነሱን ሰዎች እዛ ጋር መጨረሻቸው እንደዚህ ነው ሲል ወይኔ እኔ ሆን አይባልም። እውነተኛ በጎችን የሚጠሉ ናቸው። ስታነቧቸው ጥቅሶች ሲሰጡ ውስጥ ይፈልግ ከነዚህ ውስጥ አንዱ ነው የሚሆኑት። እውነተኛ በጎችን የሚጠሉ ናቸው። አንዳንዶቹ በታላላቅ ምልክትና ድንቅ ያለ እምነት ማለት ነው፣ በእግዚአብሔር ልጅ ላይ በሌለ እምነት በታላላቅ ምልክትና ድንቅ የሚገለጡ ናቸው። ግን ከመጀመሪያም ኢየሱስ ማያውቃቸው ናቸው። ልብ በል፣ እነዚህን ሰዎች ክርስቲያኖች ናቸው ብለህ ልታስብ ትችላለህ። ኢየሱስ ግን ከመጀመሪያም ምን ማያደርጋቸው ናቸው? ማያውቃቸው ሰዎች ናቸው። አላወቅኳቸውም ነው የሚለው። እነማን ናቸው? አላወቅኳቸውም የሚላቸው ናቸው። የራሳቸው kingdom የሚገነቡ ናቸው። እነዚህ ሰዎች የራሳቸው የእግዚአብሔር መንግስት የክርስቶስ መንጋ ምናምን ጣጣ የሌላቸው ናቸው። በፍጥነት ላነብላቸው ብዬ ነው። በፍቅረ ንዋይ ላይ ወይም በገንዘብ ጉዳይ ላይ የተሰማሩ ናቸው። ማለት የመጡበት ምክንያት ገንዘብ ነው። ኢየሱስ ማን ነው? ይሄ ታላቅ ማዳን፣ ይሄ ጸጋ፣ የዘላለም ሕይወት they don't care። ግን በፍቅረ ንዋይ ላይ የተመሰረቱ ናቸው። በገንዘብ ጉዳይ የት አካባቢ ነው ያሉት ሲባል church አካባቢ ነው። እነዚህ ሰዎች ላይ የተሰጠ ማስጠንቀቂያ አንድ በህይወቱ በደከመ ክርስቲያን ላይ መጠቀም ጥቅሱና አውዱ አይሄድም ለማለት ነው። በሚያባብል ቋንቋ የሚናገሩ ነገር ግን በእግዚአብሔር kingdom ውስጥ የማይታወቁ ሰዎች ናቸው። ለምሳሌ ሮሜ 16 ላይ በአጋንንት ቁጥጥር ስር ናቸው። አጋንንት በትክክል የተቆጣጠሯቸው ሰዎች ናቸው። አንደኛ ጢሞቴዎስ ላይ የአጋንንትን ትምህርት እየሰሙ የተባሉት ነው። የእግዚአብሔርን ልጅ ትምህርት ወይም ወንጌልን በማዛባት ሆነ ብለው በመጠምዘዝ የተገለጡ ሰዎች ናቸው። በጣም የተገለጡ ናቸው። ሆነ ብለው አስበው የነ ጴጥሮስን አጥቢያ ቸርቾች የነ ጳውሎስን አጥቢያ ቸርቾች ለመበከል ተነጋግረው የገቡ ሰዎች፣ ተነጋግረው አድብተው አስልተው የገቡ ሰዎች ናቸው። የእግዚአብሔር ልጅ ትምህርት የላቸውም። የእግዚአብሔርን ቃል አስተምሮ የሚቃወሙ ናቸው። የእግዚአብሔርን የጸጋ ትምህርት በማዛባት የታወቁ ናቸው። እኛ ጸጋ ያድናል ስንል እዛ ጋር ቁጭ ብለው ተንኮል የሚሰሩ ሰዎች ናቸው። ጨርሶ የእግዚአብሔር ሰዎች አይደሉም። ማለት በወንጌል ያመኑ አይደሉም። ኃጢአተኛ መሆናቸው ተሰምቷቸው የመጡ አይደሉም። ልክ ጳውሎስ ጸጋው በእምነት ያድናል ሲል ወዲያውኑ ጸጋውን በዚህኛው ዓለም ባለው ሴሰኝነት ይቀይሩታል። ቀጥታ ሆነ ብለው ማለት ነው። ሆነ ብለው ሰው እኮ በሕይወቱ የሚደክምበት ነገር አለ። እነዚህ ሰዎች ሆነ ብለው ትምህርቱን ለማስመታት የሚገቡ ሰዎች ተነጋግረው ነው ባይዘው የሚገቡት። እንደዚህ እንላለን፣ እንገባለን፣ ልክ እንደዚህ ሲል እኛ እንደዚህ እናደርጋለን የሚሉ ሰዎች ለእነዚህ አይነት ሆነ ብለው ይሄን የዳንበት ትልቅ ጸጋ ለማስመታት የሚገቡ ሰዎችን እንዴት ነው ቤተ ክርስቲያን ውስጥ ላለ አንድ ክርስቲያን የምትጠቀሙት ማለት? ጥቅሶቹን በሙሉ በየቦታቸው ስታዩ በፍሬያቸው የሚታወቁ ሰዎች ናቸው። እነዛ ሰዎች ማለት ምንም አይነት የዳግም ልደት ፍሬዎች በእነርሱ ላይ የሌሉ ሰዎች ናቸው። መዳናችሁን ግን ማረጋገጫ የሚሆኑትን መርሆች እነግራችኋለሁ። መዳናችሁን ማረጋገጫ የሚሆኑ ማለት መዳናችሁን ብቻ አይደለም፣ ማረጋገጫማ ድናችኋል፣ እንደ ዳናችሁ እርግጠኛ ነው። የዚህ ትምህርት ግን ከፍ ያለ ነው። ምንድነው? መዳናችሁ ለዘላለም የተጠበቀ ነው። መዳናችሁ ለዘላለም የተጠበቀ ነው። በጴጥሮስ መልእክት ላይ ጴጥሮስ በግልጽ ቋንቋ እንደጻፈ በሰማይ ርስት ቀርቶላችኋል፣ በሰማይ ርስት ቀርቶላችኋል። ነገር ግን ይህ ርስት እንድትቀበሉ የእናንተ እንዲሆን ማለት ነው። ይሰማል። በመለኮታዊ ኃይል ትጠበቃላችሁ። ስለምትጠበቁ ለእናንተ በሰማይ ርስት ቀርቶላችኋል። የምንጠበቀው ምንድን ነው? አቤት እስከ ፍጻሜ የምንጠበቀው በመለኮታዊ ኃይል። ዮሐንስ ላይ ያየነው ደግሞ አለ አይደለም? ከኔም እጅ ከአባቴም እጅ ሊነጥቃቸው የሚችል ማንም የለም። አሁን አቀራረቦቹን ላሳያችሁ። ደህንነታችሁ የማይጠፋባቸውን 10 አቀራረቦች እነሱን ቶሎ ቶሎ ልበል። ከክርስቶስ ጋር የመቆጠር አቀራረብ ወይም positional approach የሚባለው አንዱ የማንጠፋባቸው ምክንያቶች ወይም በስነ መለኮት ቋንቋ አቀራረቦች approach የሚባለዋል። በነዛ approach ኦች አንደኛው አማኞች የማይጠፉበት ለዘላለም ደህንነታቸው የማይጠፋበት ምክንያት አንደኛው አቀራረብ ከክርስቶስ ጋር የመቆጠር አቀራረብ ነው። ከክርስቶስ ጋር የመቆጠር አቀራረብ ምን ማለት ነው? ወይም ደግሞ positional approach ማለት ነው። ለምሳሌ ሮሜ 8ን እናነበው። ሮሜ 8 ቁጥር አንድ ሰው ያነብልኝ 38 እንደዚህ ይላል። ሞትም ቢሆን ሕይወትም ቢሆን መላእክትም ቢሆን ግዛትም ቢሆን ያለውም ቢሆን የሚመጣውም ቢሆን ኃይላትም ቢሆን ከፍታም ቢሆን ዝቅታም ቢሆን ልዩ ፍጥረትም ቢሆን በክርስቶስ ኢየሱስ በጌታችን ካለ ከኛ ፍቅር ከእግዚአብሔር ፍቅር። በደንብ ስሙ፣ አንዴ እንጥቀሰው። ሞት ቢሆን ተው፣ የኔ ሸብረክ ሸብረክ ተው፣ ሞት ቢሆን ይህን ጥቅስ እንዴት እንደሚነበብ አይተናል አይደለም? እኔ ጌታ ሆይ ስለምወድህ ሞትም ቢሆን ካንተ አይለየኝም፣ ጠላትም ቢሆን ቢቀጠቅጡኝም ቢሰድቡኝም ቢደበድቡኝም እኔ ካንተ ፍቅር ማንም አይለይ አይደለም ጥቅሱ። አንተ በአንድ ጥፊ ነው ትተው የምትሄደው፣ በአንድ ጥፊ ነው ትተው እያለ ያለው ጥቅሱ የተወደድንበት ምክንያት እግዚአብሔር ኢየሱስን ሊጠላው አለመቻሉ፣ እሱን ሊተወው አለመቻሉ ነው። ማለትም እግዚአብሔር I love you አላለንም። በክርስቶስ I love you ነው ያለን። በማን? በክርስቶስ ወዳችኋለሁ። ምን ማለት ነው? በክርስቶስ ምክንያት ወዳችኋለሁ። ስለዚህ በክርስቶስ ምክንያት ከወደደን ምን ማለት ነው? በእኛ ምክንያት ሲጀመርም አልተወደድንም። እንደ ጠላቶቹ እኮ ነው። ደግሞ ጠላትን ውደድ ብሏል ብለህ እንዳትጠቅስብኝ እ የሚገርም ኃይለ ቃል። ሞትም ቢሆን ሕይወትም ቢሆን መላእክትም ቢሆኑ ግዛትም ቢሆን ያለውም ቢሆን የሚመጣውም ቢሆን ኃይላትም ቢሆኑ እነዚህ ሁሉ ማለት ነው ተሰብስበው ተሰብስበው እግዚአብሔር ጋር ቀርበው እነዚህ ሁሉ ኃይላት፣ እነዚህ ሁሉ ግዛት፣ እነዚህ ሁሉ ስልጣናት፣ እነዚህ ሁሉ ወዘተ ተሰብስበው እግዚአብሔር ሆይ ዳዊትን የምትወድበት ምክንያት ምንድን ነው? ዳዊት ማለት እንዲህ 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 ነው፣ እንትና ማለት እንዲህ እንዲህ ነው፣ አታውቃትም እንዴ ብለው ሪፖርት ቢያቀርቡለት ቢከሱን፣ ከፍታም ቢሆን ዝቅታም ቢሆን ልዩ ፍጥረትም ቢሆን በክርስቶስ ኢየሱስ በጌታችን ካለ፣ በክርስቶስ ኢየሱስ በጌታችን ካለ ከማን ፍቅር? ከእግዚአብሔር ፍቅር። በማን ያለ? በክርስቶስ ኢየሱስ እሱ ምክንያት የሆነ ከማን ፍቅር? እኛ ለእግዚአብሔር ካለን ፍቅር አይደለም ንባቡ። ለዚህ ነው አማርኛው እንዲህ ወደ ኋላና ወደፊት አስተላልፎ ስለጻፈው እኛ ለሱ ካለን ፍቅር ማንም አይለየንም አይነት ነው። No, no, no። በክርስቶስ ኢየሱስ በጌታችን ካለ ከእግዚአብሔር ፍቅር።
የፍቅሩ ባለቤት ማን ነው ከሚለው አቤት የማን ነው? የእግዚአብሔር ፍቅር ነው። ከእርሱ እግዚአብሔር እኛን ካፈቀረበት ከእርሱ ፍቅር እኛን ሊያጣላን ሊለያየን የሚችል ምንም ነገር የለም። ይህ positional approach ነው። እግዚአብሔር በክርስቶስ በኩል እኛን ተቀበለ። በብዙ መልኩ መግለጽ ይቻላል። አሁንም ሌሎቹን እንደው ላፍጥናቸውና ሌላው የእግዚአብሔር እጆች አቀራረብ ነው፣ ወይም ደግሞ God's hands approach ነው። ማንጠፋበት አንደኛው ምክንያት የእግዚአብሔር እጆች የሚባለው አስተምህሮ አቀራረብ ነው። ወይም የእግዚአብሔር እጆች ምን ያልነው ነው። ትላንትና እሱን አይተናል አይደለም? ዮሐንስ 10:28 እናውቀዋለን። ከኔም እጅ ማንጠፋበት ምክንያት ከኔም እጅ ከአባቴም እጅ ሊነጥቃቸው ማንም አይችልም። ከኔም እጅ ከአባቴም እጅ ሊነጥቃቸው ማን አይችልም። እስቲ እንግዲህ ከዚህ በላይ ምን እናስ? በነገሩ ይሄ ጥቅስ ብቻውን ይበቃ ነበር። ይሄ ጥቅስ ብቻ እስቲ ከአብና ከወልድ እጅ ላይ ማን ሊነጥቅ ይችላል? ማለት ከአብና ከወልድ የሚበልጥ እስቲ የሆነ ነገር ፈልግ። ድካምህም ሊሆን ይችላል፣ ብርታትህም ሊሆን ይችላል፣ ወይ የቅድሞቹ ኃይላት፣ አለቆች፣ ስልጣናት ወዘተ ሊሆኑ ይችላሉ። አንተን ከአብ እጅ ላይ መንጠቅ ይችላሉ ወይ ነው ጥያቄ። ስለዚህ ኢየሱስ በጎቼ ይመጣሉ፣ በእኔ እጅ ላይ ናቸው፣ በአባቴ እጅ ላይ ናቸው፣ ከኔም እጅ ከአባቴም እጅ ሊነጥቃቸው አይችልም። ምን ብሎ ሲያጸና ነበር? እሱን ከበጎቼ ስንት ስንኳ ስንት ስንኳ በቃ እሱ ነው ያለው። ኢየሱስ ከበጎቼ አንድ ስንኳ አይጠፉም ሲባል ታዲያ ጌታው ከበጎቼ አንድ ስንኳ አይጠፉም ስትል እዛ ጋር ቅርንጫፍ ማያፈሩትን ይቆረጣሉ እያልክ እኮ ነው። ታዲያ መዓት እኮ የተቆረጡ አሉ፣ እነሱ እንዴት ነው ምናምን። ቦታው ላይ ሄዶ ዮሐንስ 15 ለብቻው ይነበባል። ዮሐንስ 10 ስለ በጎቹ ነው። እነዛ ደግሞ አታስፈልገንም የሚል ሰው እንግዲህ ምን ታደርገዋል? ኢየሱስ አይደለም አታስፈልጉም ያላቸው። እዛ ጋር ያለ አንድ ክፍል አታስፈልገኝም ብሎታል ኢየሱስን። እንግዲህ በራሳችሁ ፍሬ ልታፈሩ አትችሉም። የእግዚአብሔር እጆች አቀራረብ ይሄ ነው። ከእጁ ማንም ሊነጥቀን አይችልም። ሌላው ደግሞ experiential approach ነው፣ ወይም ደግሞ የምንለማመደው ከእግዚአብሔር ጋር ያለን ነገር አቀራረብ ነው። ይሄ ማለት በአንዳንድ ነገር እንደሚገባን experiential ክርስትናችንን በድካማ ሕይወት እንግዲህ ታውቃላችሁ፣ ኢየሱስ የበሰለ ነው፣ ያደገ በግ ብቻ የለውም፣ ጠቦት አለው። ጠቦቶች አሉ። ከኢየሱስ መንጋ ውስጥ ጠቦት አለ። ጴጥሮስን ጠቦቴን ጠብቅ ብሎታል ብሏል። ግልገሎች አሉ፣ በጎች አሉ አይደል? እንዴት ነው ከጠቦቶቹ የበጎቹን ያህል ነገር ይጠበቃል? ይጠበቃል? አይጠበቅም አይደል? ጠቦት ቆይ እናንተ ቆይ ዛሬ ጌታን የተቀበለ ሰው የዛሬ ሳምንት ላይ አንዳንድን ፈተና አይገጥመው? ድሮ የነበረበት የህይወት ልምምድ ፈተና አይገጥመው? ይገጥመዋል አይደል? 20 ዓመት ሲያጨስ የቆየ ሰው፣ አንዳንድ ሰው ምሳሌ ላይ ደፋር ነህ ይለኛል። ደፋር ነኝ። ሲያጨስ የቆየ ሰው ጌታን አምኖ ከመጣ በኋላ ያፋሽገዋል? አያፋሽገው? ያፋሽገዋል? ያፋሽገዋል። ምንድን ነው ይሄ? ሱስ ነው አይደል? ያስፋሽጋል። በኢየሱስ ስም አንተ በቃ አንተ ይባላል። መጽሐፉ የሚለው ምንድን ነው? አርነት መውጣት በአንድ ጊዜ የሚፈጸም ነገር አይደለም። ደህንነት ቅጽበታዊ ነው። አርነት ግን ቀን ይጠይቃል። ደህንነት ዛሬ ነው። ለምን? በኢየሱስ የተፈጸመ ስለሆነ። አርነት ግን ወይም የነፍስ መዳን የምንለው ግን ወይም ከክብር ወደ ክብር መቀየር ወይም የእግዚአብሔርን ልጅ መልክ ለመምሰል መቀየር ግን time ይፈልጋል። እኛ ችግራችን ምንድን ነው? ይሄን ጠቦት በግ አይደለህም፣ ጠቦቱን ምንህም በግ አይደለም። እንዴት እንደኛ አይደለህም። ግን መጽሐፍ ቅዱሱ የሚለው የኢየሱስን እረኝነት ሲናገር በጎቹን ይመራቸዋል፣ ጠቦቶቹን ደግሞ ይሸከማቸዋል ነው የሚለው። ይሰማል። እኛና እሱ የምንለያየው እዛ ጋር በጎቹን ያሰማራል ጋጡ እያለ፣ ጠቦቶቹስ ብዙ መራመድ ስለማይችሉ እንክስ እንክስ ስለሚሉ አቅም ስለሚያንሳቸው ምን ያደርጋቸዋል? ይሸከማቸዋል ነው የሚለው። የምናፍርባቸው ብልቶች የበለጠ ክብር ይጨመርላቸዋል ይላል ቃሉ። እና አንድ ሰው ኢየሱስ ክርስቶስን በእግዚአብሔር ቃል ስታንዳርድ ልክ መከተል ቢያቅተውና ግን ዳግም የተወለደ ልጅ ከሆነ በዛ ሕይወት የምድር ጉዞውን ከጨረሰ የሚቀርበት ነገር አክሊል ነው፣ የዘላለም ሕይወት አይደለም። በጌታ ፊት፣ በቤማ ፊት፣ በፍርድ ወንበር ፊት ስናልፍ የሚሸለሙ አሉ። ደግሞ ሽልማት ሲባልም እንደ አደራ እዛ ሰማይ ቤት እንዲህ እየተጨበጨበ ምናምን እንዳታስቡ፣ እዛው ስንደርስ ብናየው ይሻላል አንዳንድ ነገር።
አክሊል ሲባል አንዳንድ ሰው ጌታ እንደዚህ የሆነ ወርቅ አቅልጦ ትልልቅ ቆብ ነገር ሰርቶ ከዛ በኋላ አጨብጭቡለት ምናምን ተብሎ እንደዚህ ነገር ማለት እንደ ለምሳሌ በ24 ካራት ወርቅ ኢየሱስ ትልቅ አክሊል ሰርቶ ይሄ መሬት ላይ ጥሩ የኖረ ነው፣ ለዘላለም ይሄንን ተሸክሞ ይኖራል ብሎ ቢያሸክም ራሱ ቅጣት አይደለም? ያንም ያክል ብረት ለዘላለም ተሸክመ። ስለዚህ አክሊል ሲባል ያ አይደለም። በተለያየን አክሊል ተብሏል፣ ደሞዝ ተብሏል። ደሞዝ ሲባል ደሞዙን ይሰጠዋል አይሰጥም። እንደዚህ አይነት ደሞዙን ይቀበላል ይላል። እና ያ ሁሉ ተጠቅልሎ ደግሞ በሌላ ቃል ተጽፏል፣ ከጌታ አፍ ምስጋና ይቀበላል ይላል። እኔ ምኑም ይቅርብኝ፣ ጌታ thank you ካለኝ እናቴ ነፍስ አይቀርልኝ። ምክንያቱም ሊለኝ የማይገባው ነው። እኔ እሱን በዘላለም ውስጥ ላመሰግነው ይገባል። የሚገርማችሁ ነገር እኛ በዘላለም ውስጥ ክብር ይገባሃል እያለን ስናመሰግነው እሱ የዛች ቀን thank you ያለን እኛ ዘላለም ከምናመሰግነው ይበልጣል ለኛ። ምክንያቱስ ማመስገን የማይገባው እኮ ነው እያመሰገነ ያለ። አንተ አመስግነኝ፣ በቀለ አመስግነኝ፣ ኢየሱስ እኮ ሊያመሰግነኝ አይገባም። በባህሪው ራሱ ተመስጋኝ ነው ጌታ። ግን ምስጋናው ከጌታ አፍ ይሆንለታል ይላል። እንግዲህ የማያልቅበት ጌታ ነው። እንዴትም እንዴትም እያልን እንደርሳለን። ጌታ ይመስገን። እና እንደዚህ ነገሮች አሉ፣ እንደዚህ ነገሮች አሉ። ክርስቲያን እዚሁ መሬት ላይ ምን ጌታም ፊት ቆሞ አክሊል መቀበል አለመቀበልንም እዛ ጋር ብቻ አታስቡት። እዚሁ መሬት ላይ አክሊልም ሊኖር ይችላል ብዬ አስባለሁ። ማለት እናትዬ በደስታ መኖርህ አክሊል አይደለም እንዴ? መዳንህን አውቀህ መኖር ራሱ አክሊል አይደለም እንዴ? መጽደቅን አውቀህ መኖር አክሊል አይደለም? በቃ ከዚህ በኋላ እኮ ግን እናንተ መካከል ስለ ሲኦል፣ ስለ ገሃነም፣ ስለ ጥልቁ፣ ስለ ጨለማው ማሰብ እኮ ወጣ። በጎ ሕሊና ተሰጠን። በእግዚአብሔር ፊት ንጹሕ ሕሊና ተሰጠን እኮ። ይሰማል እንዴ? ይሄን ሕሊና የሌለው ስንት ትውልድ ነው ያለው? ከዚህ ስትወጣ ይሄ ሕሊና የለም። እና አንዱ እሱ ነው። በ experiential approach የሚባለው እዚህ ምድር ላይ ጠቦትም አለ። የህይወት ልምምዳችን የተለያየ ነው። እነዚህ ከአክሊል ጋር፣ ከሽልማት ጋር፣ ከደሞዝ ጋር፣ ከምስጋና ጋር የተገናኘ ነገር ነው እንጂ ያለው የህይወት ምልልሱ ከፍታና ዝቅታ ከአክሊል ጋር የተገናኘ እንጂ በቤዛነት ስራ ከተሰራ፣ የኃጢአት ስርየት ከተፈጸመበት የዘላለም ህይወት ጋር ግንኙነት የለውም። በሌላ አነጋገር የዘላለም ህይወት ወደፊት የምንቀበለው ሳይሆን already አሁን የተቀበልነው ሲሆን አክሊል ግን ወደፊት የምንቀበለው ነው። የዘላለም ህይወት ክርስቶስ በሰራው ብቻ የሚገኝ ሲሆን አክሊል ግን እኛ በተጋነው ሩጫ ላይ የተመሰረተ ነው። ሩጫዬን ሮጫለሁ፣ የጽድቅ አክሊል ይጠብቀኛል። ሩጫውን በአግባቡ መሮጡን ምን ብሎ ነው የጨረሰው? ሩጫዬን ጨርሻለሁ፣ ስለዚህ የዘላለም ህይወት አገኛለሁ ብሏል። ተቃውሙኛ። ሩጫዬን ስለጨረስኩ የዘላለም ህይወት አለ? No, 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 no፣ ሩጫዬን ጨርሻለሁ፣ የጽድቅ አክሊል። በሌላ አነጋገር ምን መሰላችሁ? የዘላለም ህይወት ከኃጢአታችን ጋር የተገናኘ ነው። ከመልካም ስራችን ጋር የተገናኘ አይደለም። ይኸው የዘላለም ህይወት ከኃጢአቴ ጋር የተገናኘ፣ ባጭሩ የኃጢአት ስርየት የዘላለም ህይወት ይባላል። የዘላለም ህይወት የተሰላው ከኔ ኃጢአት ጋር ነው። ለኃጢአት የሚሆን መስዋዕት ቀረበ፣ የዘላለም ህይወት ተሰጠኝ። አክሊል ግን ከመልካም ስራዎች ጋር የሚገናኝ ነው እና ይሄኛው የህይወት ልምምድ ወይም የልምምድ አቀራረብ የሚባለው ነው። በአማኞች በህይወት ልምምዳቸው ከፍና ዝቅ ያለ የህይወት ልምምድ አላቸው። በዚህ ውስጥ አክሊል የሚባል አለ፣ ምስጋና የሚባል አለ፣ ከዛ ጋር ይያያዛል። የዘላለም ህይወት ግን ጭራሽ ከአማኙ መልካም ሩጫ ጋር ሳይሆን ድሮ ከነበረው ኃጢአቱ ጋር የተገናኘ ነው። የኃጢአታችን ስርየት ነው የዘላለም ህይወት የሚባለው። እሱን ማየት። ሌላው ቤተሰባዊ አቀራረብ ያልኳችሁ ነው። ትላንት ማታ ለመነካካት የሞከርኩት ቤተሰባዊ አቀራረብ የማንጠፋባቸው ምክንያቶች ቤተሰባዊ አቀራረብ ነው። The family approach ነው። እሱ ምንድን ነው? በእግዚአብሔር ልጅ ስታመን፣ በክርስቶስ ስታምን የእግዚአብሔር ልጅ ነው የምትሆነው። አይደለም? ልጅ ነው አይደል የምንሆነው? የእግዚአብሔር ልጆች ነው የምንሆነው። ልጅ ከሆንክ ወራሽ ነህ አይደለም እንጂ ባሪያ አይደለም። እነዚህ የታወቁ ነገሮች ነው ማውራላችሁ። የእግዚአብሔር እጅ ላይ መሆን አንድ ነገር ነው። የህይወት ልምምድ ውስጥ ስንደክም አክሊል ማጣት ነው እንጂ ያለው የዘላለም ህይወት ማጣት የሚባል አልተጻፈም። አሁን ደግሞ በምናየው ደግሞ በቤተሰብ ጉዳይ ውስጥ ቤተሰብ ውስጥ የተወለደ ልጅ በህግ መብት አለው። ምን የማድረግ? የመውረስ መብት አለው። ወራሽ ነው። እንግዲህ ቅድም እንደተናገረው ወራሹ ሕፃን ሆኖ በቆየበት ጊዜ እንደ ሕፃን ሊያስብ ይችላል። መብቱ ነው። ሕፃን ባህሪው የታወቀ ነው። ማልቀስ ነው፣ መነጫነጭ ነው፣ መብቱ የሱ ሆኖ ሳለ ፍሪጁን ከፍቶ መብላት እየቻለ ይህ ብሎ ካላለቀሰ የማይበላ ነው። ስለዚህ ቸርቹ ለቅሶ ቤት አይነት መልክ ሲይዝ ሕፃን መሆንን ያሳያል። ወራሽ ሆነ ሳለ መነጫነጭን ያሳያል። መውረስ ግን አይቀርም እኮ። አለቀስክም፣ ተነጫነጭክም፣ ምንም አልክ፣ የሕፃን አይነት ህይወት ኖርክ፣ ግን ወራሹ ክርስቶስ ስለመጣ ምን ብሏል? አቤት ወርሷል። ወርሰናል። የሕፃንነት ነገር የለም። ወርሰናል። ልጅ ከሆንክ በክርስቶስ ወይም ከክርስቶስ ጋር የማን ወራሽ ነህ? የእግዚአብሔር ወራሽ ነህ ተብሏል። አይደለም መጽሐፉ? ከእንግዲህ ለፍርሃት አይደል የሚለው? የባርነትን መንፈስ አልተቀበላችሁም። ለምን? የፍርሃት። Okay፣ ፍርሃት የምን መንፈስ ነው? የባርነት መንፈስ ነው። ወይም በሌላ አነጋገር ፍርሃት ማለት አለማመን ማለት ነው። ይሰማል? ፍርሃት ስል የፍርድ ፍርሃት፣ የፍርድ ፍርሃት ማለት ትርጉሙ ባጭሩ አለማመን ማለት ነው። የፍርድ ፍርሃት እዚህ ቤት ውስጥ ያለው ሰው የአለማመን ጠንቅ ውስጥ ያለ ሰው። መጽሐፍ ቅዱስ ውስጥ በብሉይ ኪዳንም እስራኤል ሄዱ ሄዱና ፈሩ። ሲፈሩ መጽሐፍ ቅዱሱ ፈሩ አላለም። ፈራን ሲሉ ባለማመናቸው ጠንቅ ነው የሚለው። በአዲስ ኪዳንም እንደዚሁ ነው። ፍርሃትን ካለማመን ጋር ነው እግዚአብሔር ያገናኘው። ፍርሃት ማለት አለማመን ነው። እንደዚሁ በተቃራኒው ደግሞ በእግዚአብሔር ልጅ በተፈጸመ ነገር መድፈር ደግሞ እምነት ይባላል። ለምሳሌ እንዲህ ያለ ታላቅ መዳን ተደርጎልናልና ወደ እግዚአብሔር ለመቅረብ ምን አለን? ድፍረት አለን። ለምን? ስላመንን ደፈርን። ፍርሃት አለማመን ሲሆን የተፈጸመውን አይቶ በድፍረት መሄድ እምነት ይባላል። እዚህ ውስጥ አጉል ፍርሃት፣ አጉል ትህትና፣ አጉል ፍርሃት፣ አጉል ትህትና። ወገኖቼ እናልቅስ እስቲ፣ ለማልቀስ ሞክሩ። ማለት አንዳንድ ጊዜ እኔ ማለቅሳለሁ። እማለቀሰው ግን ኢየሱስ ያደረገልኝን ካሰብኩ ነው። ሳስብ ሳሰላስል ነገሩ ገርሞኝ ላለቅስ እችላለሁ። ይህን ታላቅ መዳን ላይ በእግሬ ግን በደሙ ላይ አልቆምም ማለት ገሃነም እያየው አላለቅስም። ገሃነም እየታየኝ አላለቅስም። እዚህ ውስጥ ትንሽ ሲያመው ሲኦል የሚታየው ሰው አለ። ሶስት ሰው ትንሽ ሲያመው ወይኔ ገሃነም፣ የእሳት ባህር፣ የእሳት ባህሩ ላይ ደግሞ ሰይጣን ትልቅ ሹካ ነገር ይዞ ባለ ሶስት ነገር ምናምን ይዞ ወይኔ እዛ ውስጥ ምናምን። በጌታ ነህ? አዎ። ምን እንደሆነ ታውቃለህ? ያለማመን ጠንቅ። ለምንድን ነው ይህን ታላቅ ማዳን የምንጠራጠረው ሲባል እኛ በሌለንበት የተሰራ ስለሆነ፣ አስተዋጽኦ ስላላደረግን። አይ ትላንት አንድ ራይድ ሊያደርሰኝ ሲመጣ ነበርና የሆነ ህንፃን ሲያይ ይሄ ህንፃ በጣም ነው ትዝ የሚለኝ፣ በቃ እንደ ባለ እንዴት ስለው ሲሰራ የቀን ስራ ሰርቼ ነበርና አለ። አየህ እዚህ ህንፃ ላይ ምንም የሱ ባይሆን፣ ምንም የሱ ህንፃ ባይሆንም ስለተሳተፈ በዛ ሲያልፍ የሆነ ስሜት ይሰማዋል። በዛ በኩል ስላለፈ ማለት። የእኛ ችግር ይሄ ነው። እግዚአብሔር እጅና እግርን ሰብስብ ብሎ ሳያሳትፈን የተወጠረው እጅ የኢየሱስ፣ የተቸነከረው እግር የኢየሱስ በሌለበት የፈጸመው ስለሆነ የተፈጸመ እኮ ነው፣ ያለቀ እኮ ነው፣ ያለቀ እኮ ነው ስንል ከባድ ነው። ሰው በባህሪው ተሳትፎ ይወዳል። ሰልፍም ሲወጣ እንደዛ እኮ ነው አይደል? ያለ ሴቶች ተሳትፎ አብዮቱ ግቡን አይመታም፣ ያለ ሴቶች ተሳትፎ ምን ትዝ አይል፣ ያለኛ ተሳትፎ ምኑ ግብ አይመታም ምናምን ብሎ ያደገ society ነው። ስለዚህ ይሄን ህዝብ ያላንተ ተሳትፎ ድነሃል ሲባል ኧረ በለው አይሆንም፣ አይሆንም። መሳተፍ ይወዳል፣ እጁን ማስገባት ይወዳል። ለምንድን ነው እግዚአብሔር እንደ ፈቃዱ ምክር የሰራው ሲባል ሰው ላማክር እስቲ ሀሳብ ስጥ ከተባለ ሰው ይበጠብጣል፣ ይበጠብጣል ሰው። ስለዚህ ምንድነው ተፈጽሟል፣ እመን ተባለ፣ አለቀ። እምቢ ሲሉ ባለማመናቸው ጠንቅ፣ ባለማመናቸው ጠንቅ እንዳልገቡ እዩ፣ ተመልከቱ አለ። ሌላው ከዚሁ ጋር የተያዘው የቤተሰብ አቀራረብ የሚባል በክርስቶስ ስታምን የእግዚአብሔር ልጅ ትሆናለህ፣ ትወለዳለህ። አንድ ጊዜ ልጅ የሆነ ሁልጊዜ ምንድን ነው? ልጅ ነው። አለቀ። ሕግም ያስገድዳል ልጅ ከሆንክ። እኔ አይታዘዘኝም፣ በዚህ ይሮጣል፣ ሱቅ ስልከው ትምህርት ቤት ይሄዳል፣ ትምህርት ቤት ስልከው ሱቅ ይሄዳል። ሰውየው የሄደ ቀን ልጁ ይወርሳል። ይሰማል፣ ይወርሳል። ስለዚህ በዕብራውያን መጽሐፍ ላይ አንድ ሰው እስካልሞተ ድረስ ምንም ቢናዘዝም፣ የልጄ ነው ብሎ ቢናዘዝም ርስቱ ለልጁ አይሆንም። ነገር ግን ሰውየው ከሞተ ርስቱ ለልጁ ይሆናል። ጌታችን ሞቷል፣ ሞቷል ነው ወደፊት ይሞታል? ሞቷል። ርስት የማን ሆኗል? አቤት የማን ሆኗል? ርስቱ ጸንቷል። በተናዛዡ ቃል የተነገረው በሞቱ ተዘጋ። መጽሐፍ ነው የሚለው።
እስካልሞተ ድረስ ምንም ቢናዘዝ ርስት የሱ ነው የልጄ ነው ምናምን ቢልም ርስቱን አይወርስም። ነገር ግን የተናዛዡን ሞት ማርዳት የግድ ነው ልጁ እንዲወርስ። ስለዚህ ጌታ ሞተ ሞተ። ስለዚህ የተናዛዡ ሞት የዛሬ 2000 ዓመት ላይ አረዳ። ሞተ ተባለ። ሐዋርያት ሞተ ስለ ኃጢአታቸው አሉ። እና አቤት ከሞተ ርስት የማን ሆኗል? አቤት የኔ ሆኗል። ጌታ ሞቷል። እኔ እንጃ ግን ወደፊት መውረሴን አላውቅም ካልክ ምን እያልክ ነው? እንግዲህ ወደፊት ጌታ ስላንተ ድጋሚ ሊሞት ነው ማለት። መጽሐፉ ደግሞ እዛው መጽሐፍ ላይ ምን ይላል? እንደዚህ ከሆነማ ክርስቶስ ሁልጊዜ ሊሞት ባስፈለገው፣ ሁልጊዜ መሞት ያስፈልገዋል ማለት ነው። አንዴ ሞቷል። ስለዚህ ርስት ወርሰናል ማለት ነው። እሱኛው ማለት ነው የቤተሰብ አቀራረብ። ሌላው የሉዓላዊነት አቀራረብ ነው። እግዚአብሔር ሉዓላዊ ነው። ሉዓላዊነቱ በምንድን ነው? ዓለምን በመፍጠር ብቻ ነው? በማዳንም ነው። በማዳንም ነው አይደለም? እርሱ እግዚአብሔር ማለት ነው። እነዚህን ጥቅሶች ማየት እንችላለን። ይሁዳ ቁጥር 24 ላይ እና ከዳናችሁም እንዳትጠፉ የእግዚአብሔር ፈቃድ ነው። ሉዓላዊ ፈቃዱ ነው። ምንም ማድረግ አይቻልም። ማዳን ብቻ አይደለም፣ ከዳንን በኋላ እንዳንጠፋ የእግዚአብሔር ፈቃድ ነው። በዕብራውያን ላይ ትላንትና አይተናል። አባት ሆይ ምንህን ላደርግልህ መጣሁ? አምላክ ሆይ ፈቃድህን ላደርግልህ መጣሁ። ምንድን ነው ፈቃዱ? የድሮዎቹ መስዋዕት አንድ ሰው ኃጢአት በሰራ ጊዜ ያቀርብና ሌላ ጊዜ ኃጢአት ሲሰራም ሌላ መስዋዕት ያቀርባል። አሁንም ሲሰራ ሌላ ኃጢአት፣ በኃጢአት ባደረገ ቁጥር መስዋዕት ካልቀረበለት ሰውየው በሕይወት አይኖርም፣ ከእስራኤል ማህበር መካከል ይጠፋል። ስለዚህ አምላክ ሆይ በዚህ አንተ ደስ አላለህም አይደል? ጊዜ ስለሌለ ነው። በዚህ ደስ አላለም። ዕብራውያን ምዕራፍ 10 ከቁጥር 1 ጀምራችሁ ቁጥር 4 በተለይ ይህንን ነገር ደስ አላለ። ምን ዳዊት በደከመ ቁጥር፣ በቀለ በደከመ ቁጥር ሲደክም የኃጢአት ስርየት የሚሆን መስዋዕት እሱም ላይ አስተሰር፣ አሁንም ሲስት ሌላ፣ በዘመኑ ሙሉ ስንት አይነት መስዋዕት። እግዚአብሔር በዚህ ደስ አላለህም እና አምላክ ሆይ እኔ ግን ፈቃድህን ላደርግልህ መጥቻለሁ። እግዚአብሔር ሉዓላዊ ነው። ይሄን የመስራት ሉዓላዊ መብት አለው። ምን አንድን መስዋዕት በማቅረብ የቀደሳቸውን የመቼ የእሁድ እሁድ ቅዱሳን አድርጓቸዋል። የኮንፈረንስ ቀን ቅዱሳን አድርጓል። ያኔ ነው የሚሰማ መንፈሳዊነት ትዝ ይላል። ኮንፈረንስ መነቃቂያ ፕሮግራም ምናምን ተደርጎ ህዝቡ ሲበተን፣ ኮንፈረንስ ተደርጎ ሲበተን፣ ተው መንገድ ላይ ሁሉ ነው ሰው ልሳን እያወራ የሚሄደው። መንገድ ላይ ሁሉ ከኮንፈረንስ መልስ ተው ማይግል የለም። ሰው በሌለበት ሁሉ ወንጌል ይሰብካሉ። አቃል አይደለ? በቃ ከኮንፈረንስ መልስ ሰው ሁሉ መንፈሳዊ ይሆናል። እና እሷ ስሜት ነች፣ ትበርዳለች። ኮንፈረንሱ ሲያልፍ ይቀዘቅዛል። ያ ሞንታርቦ ሲጮህብን፣ ያ ሁሉ ኦርኬስትራ ሲጮህብን ነው የተነቃቃ ነው። ገባ ተወርድ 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 ተወርድና normal life ሰኞ መስሪያ ቤት ትገባል። ማክሰኞ የምታገኘው የታክሲ ረዳት የሚሰድብህ ነው። ያቺ የኮንፈረንሷ የለችም። ኧረ በኢየሱስ ስም ትላለህ እንዴ አልበዛም እንዴ ትላለህ። ገብቶሃል? እሱን ነው እኮ የምላችሁ። ይሆናል አይሆንም፣ ይገጥመናል አይገጥመንም። እና እሱን እኮ ነው የምላችሁ። ግን እግዚአብሔር እንደዚህ አይነቶችን ሰዎች በአንድ መስዋዕት ለዘላለም ንጹሕ ሊያደርገን ሉዓላዊ መብት አለው። ሰው ይሄንን ነው challenge የሚያደርገው። እንደ እግዚአብሔር ምን መሆኑ ነው? እንዴት እንደዚህ ያደርጋል? ይሄ እኮ ማለት ሰው በቃ ድነሃልና ደግሞ እንደዚህ የሚሉ ሰዎች አሉ። ይሄ እኮ ማለት ድነሃልና እንደ ልብህ ሁን ማለት ነው ብለናል። እንደው ከአፋችን እንደ ልብህ ሁን የሚል ወጥቷል። ምን እንደሆነ ታውቃላችሁ? እናንተ ልብ ውስጥ ስላለ ነው እሱ ሐሳብ፣ እኛ ውስጥ የለም። እኛ አላወራነውም። ከየት እንዳመጣችሁት አናቅም። አንዳንዱ ሰው ኃጢአት እንደ ልባችሁ ስሩ ይላሉ ብለናል። ሰምተሃል? ቪዲዮአችን በአደባባይ ነው። ትምህርታችን የት ራሱ ቆይ ራሱ ማለት ነው church ውስጥ ራሱ እንደዛ ይባላል። እንደው ሌላ ቦታ ሰው ይበል እንደው ሚልም አይመስለኝም፣ ግን ጭራሽ church ውስጥ ይባላል። ግን ምንድን ነው ሲባል ቅድም ያልኳችሁ ለማመን የሚጨነቁ ሰዎች፣ ለማመን የሚከብዳቸው ሰዎች፣ ይህን ታላቅ መዳን ላይ ጥቃት የሚፈጽሙ ሰዎች፣ የወንጌል በላተኞች፣ አገልግሎታቸው አደራ ሳይሆን እንጀራ የሆነባቸው ሰዎች፣ በራሳቸው ጽድቅ ሌላውን በመኮነን የሚኖሩ ሰዎች። እኔ ጅማ ላይ መጥቶ አንድ እሱም በአቅሙ ደግሞ በሆነች በኩል መጥቶ የሐሰት አስተማሪዎች የሚል ሰው ነው እና ጅማ መጣና እውነቴን ነው የምላችሁ። እኔ መጀመሪያ ተማሪዎች ስለሆኑ አላምንም አለ። ኧረ እንደዚህ አይልም አልኳቸው። እውነት ብሏል ዴቭ አይልም። ምን እንዳለ ታውቃላችሁ? እዚህ ውስጥ ያላችሁ እናንተና እኔ እኩል መንግስተ ሰማይ የምንገባ ከሆነ፣ እናንተና እኔ እኩል መንግስተ ሰማይ የምንገባ ከሆነ መንግስተ ሰማይ መጫወቻ ነው።
ሃሌሉያ። አላምንም አልኩ። ያን ጊዜ ይሄ ክብ ክብ ሲዲ አለ። ከዛ በሱ የተቀረጸውን ይዘው ሊመጡ ስከፍት ይሄው አሁን ያልኳችሁ ነው የሚሉ ሰው። እንደዚህ አይነት ሰዎች ነው ወገኖቼ። ደህንነታችሁ በእግዚአብሔር ጸጋ በእምነት ማንም እንዳይመካ ከስራ አይደለም። ያ ብቻ አይደለም፣ በእግዚአብሔር እጅ ላይ ተጠብቃችኋል። የዘላለም ሕይወት እየተጨነቃችሁ አይደለም መኖር ያለባችሁ። በመዳናችሁ ደስታ ደስ እያላችሁ ኑሮ። ያ የአሸናፊነት ሚስጥር ነው ሲባል እንደዚህ አይነት ሰዎች ትምክታቸው ይወድቃል። እንዲህ አይነት ሰዎች የሚኮንኑበትን መንገድ ያጣሉ። ጳውሎስ ስለ ቆሮንቶስ ሰዎች በጣም ዘግናኝ ዘግናኝ ዜና ሰማ። ደስ የማይሉ ከ15 ከ16 በላይ ችግሮች ሰማ። የትኛውም አጥቢያ ቤተ ክርስቲያን በዚህ ዘመን የለም። በዚህ ዘመን ግፋ ቢል ዘይት መቸርቸር ነው እና እህቶቻችንን ማጭበርበር ነው። እህቶቻችን ለመጭበርበር ready ስለሆኑ ሁሌ ተጋላጭ ናቸው። እንደዚህ እንደዚህ ነገር ቢኖር ነው። ያን ጊዜ አስራ ምናምን ችግር አንተ ምን አለ የአባቱን ሚስት ሁሉ አግብቶ አንድ church እኮ ናቸው። አባትየውም ሰውየውም ልጃቸውም ሴትየዋም ከሳቸው ሴትየዋም ፈንግሎ አግብቶ church እጅ እንደዚህ ከቶ ይመጣል። አባትየው እዛ ጋር ሆኖ በኢየሱስ ስም look፣ ልጅየውና ሴትየዋ እዚህ ጋር ሆኖ ይረባሱ ሸንደነ የሰውየው ሚስት ነበር። ይሄ ሁሉ ሆኖ ጳውሎስ ሰማ ሰማ። ሄዱና ሁለት ጥሩ ቀናተኛ ክርስቲያኖች ኧረ ጳውሎስ church ውስጥ እንዲህ የሆነልህ ነው። አንዱ ጭራሽ ጋሽ ከሌን ልጅ ታውቀው የላው ሚስታቸውን እኮ ቀማ ልጃቸው። አዎ look፣ ጳውሎስ ግን የሚደንቀኝ የሰበከውን ወንጌል በሰዎቹ ብስጭት አያጥፈው አያጥፈው አያጥፈው። ከዛ ሰማ አስራ ምናምን ችግር፣ ኧረ ምን ምን በቃ ሰው እኮ ፍርድ ቤት ነው የሚውለው ግማሹም ተባለ። ምንድን ነው በቃ ይካሰሳሉ፣ ፍርድ ቤት ነው የሚውሉት። ወንድም እንትናን ታውቀዋለህ? አዎ፣ ከወንድም እንትና ጋር ተጣልቶ አሁን ሰሞኑን ፍርድ ቤት ነው case ኡ። እትዬ እንትና ከባላቸው ተጣልተው ፍርድ ኧረ አካችሁ ሰማ። ይህን ሁሉ ሰማ ጳውሎስ። ምን ያልሰማዋል? ከዛ ኧረ ጭራሽ አንዳንድ ጎረምሶች ስጋ እኮ ጣዖት ቤት በነፃ ነው የሚገኘው። ለጣዖት ታርዶ ሰው ሰውቶ ሲሄድ እነሱ ገባ ብለው በላ በላ አድርገው church ይመጣሉ። እውነት እንደዚህ ማኑ ጎረምሶች አሉ። አዎ፣ ኧረ ከሱም የባሱ አሉ። ምን የጌታ እራት ቁጭ ብሎ እንግዲህ የጌታ እራት ድሮ ድሮ የጌታ እራት በወይን ነው የሚደረገው። By the way በወይን ነው፣ በወይን ነው። እሺ ምንድን ነው ስሙ አይደለም። አሁን በምታደርጓቸው ምንድን ነው ቪምቶ፣ ኮካኮላ እንደሱ አይደለም አይደል? እንደወረደች ነች፣ ወይኗ ነች። ከዛ በኋላ እንደዚህ ነገር ምናምን ነው። ሰው በጊዜ ይመጣል። ወጣቱ በጊዜ ይመጣና ሲያዩ ጉባኤው ማንም አልገባም። ጉባኤው ትልቅ ስለሆነ በትልቅ ሽክና ወይን ተቀምጦላል። እሱን አንስተው ጋጋጋጋ ጋጋጋ። ጳውሎስ ይህን ሁሉ ሰማ። ጉባኤ ሲጀመር እነዛ ወጣቶች ችክችክታውን መዝሙር ዋልዝ ያደርጉታል ማለት ነው። ገብቷል ቸክ ቸክ እያለ እነሱ እወድሃለው። እስከዚህ ድረስ የሄደ ጉባኤ፣ እስከዚህ ድረስ የሄደ ጉባኤ ይኸው ተጽፏል፣ መጽሐፍ ላይ ነው ያለው። ከየት አመጣለሁ? በእግዚአብሔር ማህበር መካከል የጌታ ራትን መታችሁ ጠጥታችሁ ትሰክራላችሁ። ለሌላው እንዳይከፋፈል እንዳይዳረስ አድርጋችሁ ምን አይነት ጉደኛ ማህበር! ኧረ ጉድ! ኧረ አምጣልኝ፣ አምጣልኝ፣ አምጣልኝ። ምን ብራና ልጻፍ ልጻፍ መልእክት ልጻፍ ልጻፍ አምጣ። ቀለሙን ነከረ። በቆሮንቶስ ለምትገኝ ቆይ ስሙ፣ በቆሮንቶስ ለምትገኝ ሰይጣን ማህበር ነው ያለው። ለእግዚአብሔር ማህበር፣ ለእግዚአብሔር ማህበር አስተማሪዎች የሏቸውም። አዎ። ስለዚህ አላደጉም። አዎ። ግን የማን ማህበር? እግዚአብሔር። ቀጥሎስ በክርስቶስ ኢየሱስም ለተቀደሱት። ከዛስ ችግር መሃላቸው ስላለ ቅዱሳንም ለመሆን ለተጠሩ። ከዛስ ምን አለ? በክርስቶስ ኢየሱስ ስላመናችሁ እንጂ እናንተማ እናንተ ግን በክርስቶስ ኢየሱስ ስላመናችሁ ስለተሰጣችሁ ጸጋ እግዚአብሔርን አመሰግናለሁ። ግን እየሰማሁ ያለሁት ነገር አለ ብሎ ወደዛ ነገር ይሄዳል። የኛ አገር አገልጋይ ቢሆን አንዱ ነቢይ ቢመጣ ምንድን ነው ይሄን ቢሰማ የሚለው? እንደመጣ መጥቶ ምንድን ነው ቀጥታ የሚለው? የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ሕዝብ የለኝም ይላል። ረክሰ ሻል እያንዳንድሽ ይላል ነው። ከዛ ስኛ ጳውሎስ ምን አለ? አዎ የጻፍኩላችሁ ለንስሐ ነው። ንስሐ ግን እውነተኛ ንስሐ ግን ምን የለበትም አለ? ጸጸት የለበትም አለ። ጸጸት የለበትም። መላቀስ ንስሐ አይደለም። እየየ ንስሐ አይደለም። ጸጸት የሌለበት ታላቅ ቅናት፣ ቁጣ፣ ብስጭት ገባ። የድሮ ያ life እንደዚህ በመሆኑ ተበሳጭተ በእግዚአብሔር ስራ ላይ መቆም ድጋሜ እሱ ንስሐ ነው እንጂ ማልቀስ መጸጸት አይደለም ብሎ አላቸው። ቀንታችሁ እንድትመለሱ ነው አላቸው። እና ይሄ የሉዓላዊነት አቀራረብ ማለት እግዚአብሔር በሉዓላዊ ፍርዱ ውሳኔው እና እቅዱ ፕሮግራሙ እኛ ለዘላለም እንድንጸድቅ ወስኗል። ምንም ማድረግ አይቻልም። ምንም ማድረግ አይቻልም። ይሄን ሉዓላዊ ውሳኔ እዚህ ቤት ውስጥ ማስቀየር የሚችል ሰው የለም። የክርስቶስ አካል አቀራረብ ነው። ሌላው ማጠፉበት ምክንያት የክርስቶስ አካል አቀራረብ the body of Christ approach ነው። እሱ ምን ማለት ነው? እያንዳንዱ ክርስቲያን ሲድን ምንድን ነው የሚሆነው? ሲድን ምን ይሆናል? አቤት የአጥቢያ አባል ብቻ ነው እንዴ የሚሆነው? በዓለም አቀፏ የክርስቶስ አካል ውስጥ ምን ሆኖ ይገጠማል? ብልት ሆኖ ይገጠማል። መጽሐፍ ነው የሚለው ሁላችሁ አንድ ላይ የክርስቶስ አካል ናችሁ። ቆሮንቶስ እነሄ አካል ናችሁ። እያንዳንዳችሁ ደግሞ ነው አንዳንዶቻችሁ፣ እያንዳንዳችሁ ደግሞ ምኖች ናችሁ? ብልቶች ናችሁ። ስለዚህ በክርስቶስ አካል ውስጥ ብልቶች ደካሞች የሚመስሉት እንኳ በሚበልጥ ክብር እናለብሳቸዋለን። ጭራሽ ደግሞ ከብልቶች መካከል የማያስፈልጉ የሚመስሉ ይልቁንስ የሚያስፈልጉ ናቸው። እውነት ውሸት? የድሮ ቴሌቪዥን ታውቃለህ? ቴሌቪዥን ድሮ ሰው ተሸክሞ ይህን የሚያክል ቴሌቪዥን ያኔ 23 ኢንች ትልቅ ተብሎ ተሸክሞ ሰው ቤቱ ይገባል። የሰፈር ሰው ሁሉ እያየ፣ ጠላት ሁሉ እየሰማ፣ ጠላት አይኑ እያየ ናም ሰው ቴሌቪዥን አሸክሞ ይገባል። የምስጋና ፕሮግራም ሁሉ ይዘጋጃል። ቴሌቪዥኑ ሊከፈት ሲል እንደ ጉንዳን ይሮጣል። ነጭ ጥቁር፣ ነጭ ጥቁር፣ ነጭ ጥቁር ምናምን ምንም የለው ቢሉት ቢሰሩት ምንድን ሱቅ የተረሳ ዕቃ አለ፣ አንቴና ይባላል እንደዚች የሚተሰካለው ያን የሚያክል ቴሌቪዥን ሰፈር እያየው ገብቶ ያቺ አንቴና ቀርታ አይሰራም። እዚህ መሃል የማያስፈልግ ወንድም የለም። እዚህ መሃል ማለት ነው። ለዚህ ምን አለ? ከኛ መሃል እልል ያልተባለለት ተሸክመ ነው ሰፈር እያየው የምስጋና ፕሮግራም ያልተዘጋጀለት እዚህ ግባ የማይባል ወንድም እዚህ መካከል function ለማድረግ አስፈላጊ ብልት ነው። መጽሐፉ ከክርስቶስ ብልት ውስጥ በመጉደል ዘላለም የለም። በዘላለም ውስጥ የሚገቡ ሰዎች ሁሉ በክርስቶስ አካል ውስጥ የገቡ ቀን አለቀ። ክርስቶስ አካል ቆይ እኔ የምላችሁ እኔ እኮ እንደው ዘላለም ጊዜና መኖር ከሆነ እንኳን ማለት ነው ከክርስቶስ አካልና ዘላለም መኖር ከሆነ ከጊዜ የቱ ይበልጣል? አቤት የቱ ነው የሚበልጠው? የክርስቶስ አካል ውስጥ ገብታችኋል። አካል ውስጥ ገብተሃል ማለት ቆይ አንዳንድ ሰው ምን ይሆናል መሰለ፣ ከኢየሱስ ይልቅ ከክርስቶስ ይልቅ ሰማይ ወይም የሳለው ስዕል፣ የወርቁ መንገድ፣ የወርቅ ቤት፣ የአልማዝ ቤት ምናምን ብርቁ ነው ማለት የሚመጣ የሆነ የሳለው ስዕል አለ፣ የሆነ ስዕል የሚገርም ከተማ፣ የሆነ የወርቅ ምናምን ምናምን የሆነ በጣም ትልልቅ ፎቆች ምናምን እንደዚህ የሳለ ሰው ወንድማችን ወይም በአእምሮ መንግስተ ሰማይ ብሎ የሳለው ስዕል ያ ስዕል ከኢየሱስ ይልቅ ብርቅ የሚሆንበት ምን ማለት ነው ታውቃላችሁ? ኢየሱስን ይዞ ያቺ ከተማ ገባ ይሆን look ወይም ደግሞ ሰማይ ቤት ያሉ ቤቶች የሳለው ስዕል ኢየሱስን ይዟል ሰውየው። ከዛ ምንድን ነው ቤቱ ብርቅ ይሆንበታል። ወገኖቼ እንደፈለጋችሁ ተርጉሙት። እኔ ያኛው ቤት ብርቄ አይደለም፣ ለእኔ ብርቄ ኢየሱስ ነው። በሌላ አነጋገር አሁን እንዲህ ስል የከበደ ኧረ እኔ እናቴ ኢየሱስ ዋናው ቤቱ ነው የምትሉ ዕብራውያን 3 ላይ ምን እንደሚል ታውቃላችሁ? ከቤቱ ይልቅ ቤቱን ያዘጋጀው የሚበልጥ ክብር አለው ነው። ከቤቱ ይልቅ ቤቱን ያዘጋጀው የሚበልጥ ክብር አለው። የኦሪቱንም በለው የአዲሱንም በለው የሚመጣውንም በለው የትኛውንም ብቻ ቤት የሰራው ከቤቱ ይልቅ ክብር አለው። ኢየሱስ አላችሁ? በአካል ውስጥ ገብታችኋል። በአካል ውስጥ ከገባ በኋላ ከዛ ምንድን የሚበልጥ ምን ነገር ነው የምትፈልጉት? ማለት ከገባ በኋላ ወጣለው ከየት መጣ? በክርስቶስ አካል ውስጥ የተገጠመ ብልት እየተነቀለ እየተነቀለ አይወጣም። በአጥቢያ ውስጥ ያለ ሰው ሊነቀል ይችላል። አጥቢያ ውስጥ ስንዴና እንክርዳድ አብረው ይቀመጣሉ። ያመንና ያላመነ ይቀመጣሉ። ከዛ አንድ ወንድም ሲሰልም ይኸው ይኸው ማን እንትናን ታውቀው የለ? አዎ እሱ እኮ ጌታን ካደ እና በቃ መጥፋታችን ነው። እኛስ ምን አስተማማኝ ነገር አለው? የእኛስ ነገር ምኑ ቁርጡ ታወቀ? በዚህ አይነት ሁኔታ እኮ እሱ የካደ እኔም ነገ መካዴ ነው የሚል ሰው ብዙ ነው። መጽሐፍ ግን እንደዛ አይደለም የሚለው። በክርስቶስ አካል ውስጥ አልገባም ያ ሰው ሲጀመር። በክርስቶስ አካል ውስጥ በውሃ ተጠምቆ እኛ ጋር ገብቷል። በዛኛው ጥምቀት ግን እዛ ውስጥ የለም። እኛን ሸውዶ እዚህ ገብቶ ነበር። አካል ውስጥ ግን ሸውዶ መግባት የለም። በውሃ ጥምቀት እኛን የምናጠምቀው፣ በመንፈስ ቅዱስ እኛ አናጠምቅም። በመንፈስ ቅዱስ የሚያጠምቀው ክርስቶስ ነው። እኛን ሸውዶ በውሃ ጥምቀት ገብቷል። በመንፈስ ቅዱስ ጥምቀት ግን አካል ውስጥ አልተደባለቀም። ከ universal church፣ ከክርስቶስ አካል ውስጥ ማንም ሰው አይጠፋም። ከአጥቢያስ? ከአጥቢያ 100 ሰው ሊጠፋ ይችላል። ነገ ሄዶ አላሁ አክበር ሁሉ ሊል ይችላል። We don't care። መጽሐፉ ምን ይላል? ከኛ መሃል ወጡ፣ ዳሩ ግን ከመጀመሪያም ከኛ ወገን አልነበሩ። ኢየሱስን ትወዱታላችሁ? ታፈቅሩታላችሁ? ከነ ድካማችሁ፣ ከነ ችግራችሁ፣ ከነ ጉድለታችሁ ትወዱታላችሁ? በቃ የዳግም ልደት ምልክት ነው። ሌላ የዳግም ምልክት እንዳትጠብቅ። እኔ ዳግም መወለዴን በምንድን ነው ማቀው? በምንድን ማቀው? ሰው ሁሉ ሲጸለይ ይወድቃል፣ እኔ ወድቄ አላቅም። ከወደቁት ውስጥ የተወለደ ይኑር አይኑር በምን ታውቃለህ? ይሁን እሺ፣ እሱን መድኃኒዓለም ያውቀዋል። አንዳንዱ እኔ በምንድን ነው ማቀው? አንዳንድ ልጆች እኮ ገና ጸሎት ሲጀመር በዚህ ሮጠው፣ በዛ መጥተው፣ በዚህ አልፈው በወንበር ላይ ዘለው ነው የሚሄዱ። እኔ ይኸው ጸሎት ሲጀመር እንዲህ አልኩ እየጨረስኩ በምንድን ነው ማቀው? እንደዚህ ecstasy በሆኑ ነገሮች ማለት ነው። No, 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 no። ኢየሱስን ትወዱታላችሁ? እና ሰው ዳነ ሲባል ደስ ይላችኋል? ቅዱሳንን ትወዳላችሁ? ክርስቶስ ራስ ነው፣ እኛ የአካሉ ብልቶች ነን አይደል? እሺ። ስለዚህ ከክርስቶስ ጋር ስንት ሆነናል? አንድ ላይ ሆነናል። አሜን። አንድ ላይ ሆነናል። አካሉ ስንገባ ከክርስቶስ ጋር አንድ ላይ ሆነናል ወይስ አንድ? አሁን እኔ እንደዚህ ሲሄድ ማለት ነው የክርስቶስ አካል እሱ ራስ ነው ይላል፣ እኛ አካል ነን። የአካሉ ብልቶች ውስጥ እያንዳንዳችን አንድ ላይ አካሉ ነን። መጽሐፍ ቅዱስ አንተና እኔን ምንድን ታውቃለህ? እግዚአብሔር ክርስቶስን ከሙታን አስነስቶ የቤተ ክርስቲያን ራስ እንዲሆን ሰጠው ይልና እሷስ የዋዛ መስልሃለች? እሷም አካሉና ሁሉን በሁሉ የሚሞላ የእርሱ ሙላቱ ናት፣ ሙላቱ ናት። ይሰማል። በቃ Christ ሲሄድ ማን እየሄደች ነው? አቤት፣ ሄዶ ቁጭ ሲል በአባቱ ቀኝ ማን ተቀምጣለች? ቤተክርስቲያን። ውስጡ እነማን አሉ? የአካሉ ብልቶች አሉ። ዳግመኛ ይመጣል፣ ዳግመኛ ይመጣል። መጽሐፍ ቅዱስ እንደዛ ይላል። እያንዳንዱ ነገር ከእርሱ ጋር አንድ እንድንሆን ተሰፋን፣ አንድ እንድንሆን በጥምቀት ገባን፣ በእርሱ ውስጥ ማለት ነው። መጽሐፍ ማናቸውም የተጠመቀን ሁላችን ማለት በበዓለ ሃምሳው ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁላችሁ ክርስቶስን ለብሳችኋል። That mean መልክ ሰማይ ቤት ሲታይ Christ ነው። ሴትም ወንድም የለም የሚለው ለሱ ነው። ስንት ራስ ስላለ? አንድ ራስ ስላለ እርሱ ስለኛ ይታይ ዘንድ ገባ ይላል። ራስ ከገባ ቀጥሎ ምን መግባቱ አይቀርም? አካል መግባቱ አይቀርም አይደል? የሆነ ሰው ግቢ ውስጥ የሆነ ነገር ለማየት የምትልኩት እግራችሁን ነው እንዲያይ። አቤት፣ የሆነ እዛ ግቢ የሆነ ነገር አለ ሲባል በአጥር በኩል እግርን ከታ አታይም፣ እጅን ከታ አታይም። አይደለም አይደል? ምንም ከተን ታየው እንዲህ Christ ሰማይ ገብቷል። በዛ ያለውን አይተናል። አቤት አይተናል። ምን ማለት ነው? ይሄ ነው አለመጥፋት። ይሄ ነው ክርስቶስ ስለ እኛ ቀዳሚ ሆኖ ገባ ይላል። ቀዳሚ ሆኖ ገባ። ምን ልንሆን ነው ማለት ነው? ቀጥሎ ትገባለህ፣ ሙሉን ትገባለህ ማለት ነው አይደል? ራስ ገባ ማለት ቀጥሎ ምን ሊገባ? እንዲህ ያይና ቀጥሎስ ምንም ጥርጥር የለውም። ምንም ጥርጥር Christ ገብቷል፣ ገብቷል። እና ወደፊት ለመግባት ነው የምትጠብቁ። Already ሰማይ ይታያችኋል፣ መንግስቱ ይታያችኋል፣ ክብሩ ይታያችኋል። እንዴ ካላዩ አላምንም አትበሉ። ራስ ገብቷል፣ ገብቷል አይደል? በቃ ገብቻለሁ ነው የሚባል። በሰማይ ገብቷል። የአካል አቀራረብ እሱ ነው። በክርስቶስ አካል ውስጥ ያለ ብልት already ክርስቶስ ወደ ገባበት ክብር ገብቷል፣ ጸድቋል፣ መንግስቱን አግኝቷል። ይሄን ይመስላል። ሌላው የግሪኩ የጊዜ አቀራረብ ነው። የግሪኩ tense approach ኡ ማለት ነው። እሱ ምንድን ነው? ለምሳሌ በጸጋ ድናችኋል የሚለው ቃል ኤፌሶን 2 ላይ በጸጋ ድናችኋል ይላል አይደለም? የግሪኩ ግስ ማለት ነው። ሶዞ የሚለው ግስ ማለት ነው።
ፍጹም ጊዜን በተመለከተ ነው። ማለት በጸጋ ድናችኋል የሚለው ቃል አሁን ስላለን መዳን ብቻ የሚያወራ አይደለም። የግሪኩ ግስ በጸጋ ድናችኋል ማለት ከዚህ በኋላ አትጠፉም ማለት ነው። ይሰማል። የኤፌሶን 2ቱ በጸጋ ድናችኋል፣ ማንም እንዳይመካከል በጸጋ ድናችኋል የሚለው የሆነ ዛሬ ላይ ድነን እሁድ የምናጣውን ነገር አይደለም። ድናችኋል ማለት completely ተፈጽሟል፣ አልቋል። ከዚህ በኋላ እድን ይሆን አልድን ይሆን የሚል ወሬ አይወራም። ጠላት በምን እንደሚጣላችሁ፣ በምን መከራ እንደሚያበላችሁ፣ በምን ዘመናችሁን እንደሚበላ ታውቃላችሁ። መዳናችሁን ከእናንተ በላይ ሰይጣን አረጋግጦ ጨርሷል። ሙሉ በሙሉ ከእጁ እንደወጣችሁ እሱ ያውቃል። በጣም መረጃ አለው። ዳግመኛም እንደማያገኛችሁ አረጋግጦ ጨርሷል። ከአብም እጅ ቤት አረጋግጦ ጨለማው ዓለም አውቋል። ቤተ ክርስቲያን ውስጥ ነው እንዲያውቅ የምንሰብከው፣ አማኙ እንዲያውቅ። ታዲያ ሰይጣን ምንድን ነው የሚሰራው ሲባል ይህን ታላቅ መዳን enjoy እንዳታደርጉ። ዳዊት እግዚአብሔር ጥሩ ነው፣ በበደልኩት በደል ላይ መዳንን ሰጠኸኝ፣ ይቅር አልከኝ፣ ግን ደስታ ጠፋብኝ እና የማዳንህን ደስታ ደግሞ ስጠኝ። ምሬሃለሁ አልከኝ፣ ድነሃል አልከኝ፣ ግን ደስታውን ልለማመድ አልቻልኩም። ስለዚህ የመዳንህን ደስታ ይወስድብሃል። በመዳን ደስታ ውስጥ የማይኖር ክርስቲያን ሁሌ ተሸናፊ ነው፣ የተመታ ነው። መፍትሄን ፍለጋ ከመስቀሉ ሳይሆን ከሰዎች ነው የሚፈልገው። ከዛስ ትወድቃለህ፣ በእጃቸው ላይ ይጫወቱብሃል። ማደግ አትችልም። ሁልጊዜ ጥገኛ ነው የምትሆነው። ደስታ የኃይል ልምምድ ነው። ደስታ የመሄድ ልምምድ ነው። የማደግ ልምምድ ነው። የማዳንን ደስታ ስጠኝ እንደሚል። ስለዚህ ሶዞ የሚለው ቃል ያለቀ ጉዳይ ነው። መቼም እንትን የማትለው ማለት ነው። ይሄን ይመስላል። ሌላው የማህተም አቀራረብ ያልኳችሁ ነው። መጨረሻ በመንፈስ ቅዱስ ታትመናል፣ ታትመናል። በቃ የታተመ ነገር ያለቀለት ነገር። መታተም ማለት ለመቼ ቀን ነው የሚለው? ለቤዛ ቀን። ለቤዛ ቀን ነው የታተምነው። ዝም ብሎ ታትማቸዋል ለቤዛ ቀን። እና ከዚህ ቤት በክርስቶስ በእግዚአብሔር ልጅ የሚያምን ሰው ከዚህ መሀል ማለት ነው አንድ ስንኳ አይጠፋም። ታትሟል። ታትሟል ማለት አይጠፋም ማለት ነው። ቀላል አማርኛ። ለዘላለም አንጠፋም ስለታተምን። የታተምንበትን ነገር ነግሮናል። ለቤዛ ቀን ያለ ሰው ለሚፈራው ለዚያ ቀን፣ እኛ ለምንገላገልበት ለዚያ ቀን ታትመን ተይዘናል። ተጠብቀን sealed ተደርገን ተይዘናል። ማለት እኛን አሁን ንብረት ለማድረግ የሚችል አካል የለም። ታትማችኋል ማለት ወይም ደግሞ sealed ተደርጋችኋል ማለት ለሆነ አካል ንብረት ሆነሃል ማለት ነው። መፈራገጥ ይቻላል፣ ግን ባለቤቱ የኔ ንብረት ነው ይላል። ታስረሃል ማለት ነው። ታትመሃል ማለት ነው። እንደሚገዛ ባሪያ የባለቤቱ ንብረት መሆን ማረጋገጫ ሰጥቷል። እምቢ ብትልም ገብተሃል፣ ምንም ማድረግ አይቻልም። መታተም እሱ እኔ በኢየሱስ ካለው ከተቀበላችሁት ሕይወት የተነሳ ከዚህ በኋላ የእሳት ባህር ገሃነመ እሳት ምናምን ሊቀበላችሁ አይችልም። በራእይ መጽሐፍ ላይ ድል የሚነሱትን ወይንም እውነተኛ አማኞችን ምንድን ነው የሚላቸው? የእሳቱ ባህር ወደፊት በእነርሱ ላይ ስልጣን የለውም። ይሰማል። የእሳቱ ባህር ወደፊት በእነርሱ ላይ ምን የለውም? ስልጣን የለውም። ምን እንደሆነ ታውቃለህ? ሄደህ እንኳን ጌታን አስፈቅደህ ጌታ ሆይ እስቲ የእሳት ባህር ውስጥ እንደ አንዴ ገብቼ ልውጣ፣ ትንሽ ስጠኝ ጊዜ እስቲ check ላርገው ብለህ እንኳን አይፈቀድልህም እንጂ ብትገባ በአንተ ላይ ምን የለውም? አቤት ስልጣን የለውም። መጽሐፍ ያ ሰዎች የሚፈሩት ነገር በአማኞች ላይ ምን የለውም? ስልጣን የለውም። የእሳት ባህር እንዲህ ተወርውረህ የምትገባበት ቢሆንና ገብተህ ብትገባ ማለት ነው የእሳቱ ባህር ራሱ እንደ ዮናስ ይተፋሃል። ልክ አፍ ውስጥ ቢንቢ ሲገባ እንደምትለው ምንድን ነው ለመሰለ የበላኸውን እንጀራ የህይወትን እንጀራ እሱን መቀበል አይችልም፣ ማስተናገድ አይችልም እና ይተፋሃል። ቱ ብሎ ነው የሚተፋ። ዳርቻው ላይ ነው የሚተፋ። የእሳቱ ባህር በእግዚአብሔር ልጆች ላይ በታላቁ መስዋዕት በተቀደሱት ለዘላለም ፍጹማን በሆኑት ላይ አይሰራም፣ አይሰራም፣ ስልጣን የለውም። ተረጋግታችሁ ኑሮ ዘምሮ በጌታ enjoy አድርጎ ይሄን ታላቅ መዳን ቸል ብንል ወዴት እናመልጣለን? ይሄን ታላቅ መዳን ቸል ብንል ወዴት እናመልጣለን? ጌታ ኢየሱስን የማታውቁ እግረ መንገዳችሁን ይህን ትምህርት ለመማር የመጣችሁ ይሄን የሚያክል ነፃ ማዳን ይሄን የሚያክል የማይጠፋ ሕይወት ተሰጥቶ የማትቀበሉ ከሆነ ይሄን ታላቅ መዳን ቸል ብትሉ ከወዴት ታመልጣላችሁ? ስለዚህ ያስተናግዷችኋል። ሮብም ኑ መቼም ኑ እና እኔ ደህንነት አስተምሩኝ ብላችሁ ደቀ መዝሙር አስተምሩኝ ብላችሁ ተቀላቀሉ።
በዚህ ደስታ ደስ እያላችሁ ኑሩ። በዚህ ደስታ ያላገባችሁ አግቡ፣ ያልወለዳችሁ ውለዱ፣ ስራ የሌላችሁ ስራ ስሩ፣ ተከናወኑ፣ ይቅናላችሁ። በኢየሱስ ስም አሜን አሜን።